Speaker ላይ ላድርግላችሁና 3 3 ደቂቃ ነው የምትናገሩት ወገኖቼ። ሁሉም ሰው 3 3 ደቂቃ ነው የሚናገሩና 3 3 ደቂቃ ይናገራል። አንዴ ያስገባችኋለሁ። አንዴ speaker ላይ ላድርጋችሁ፣ ጠብቁኝ። አንዴ speaker ላይ ላድርጋችሁ። Speaker ላይ ሁሉም ሰው 3 3 ደቂቃ ነው የሚናገረው። 3 3 ደቂቃ መናገር ትችላላችሁ። ላስገባችሁ speaker ላይ። አንዴ ቆይ፣ speaker ላይ ላድርግሽ የኔ እናት። የትኛው ነው የሰካሁት? ቆይ ቆይ አንዴ ጠብቂኝ። Speaker ላይ ላድርግሽ የኔ እናት። Speaker ኡን ላውጣ። አዎ። Okay፣ አሁን ተስተካክሏል። ይኸውላችሁ እስቲ speaker ላይ ላድርግሽ። እስቲ ሸገሬ ግቢ፣ እስቲ አንቺ ግቢና አንቺ እስቲ ያሰሚን እስቲ። ከዛ በኋላ ተራ በተራ ደውልላችኋለሁ። ሁሉም ሰው 3 3 ደቂቃ ነው መጠቀም ያለበት። 3 3 ደቂቃ ነው የምትጠቀሙት። 3 3 ደቂቃ መልእክትህን ለሊቀ ሴጣን ወያኔ 1000 እንደው 1000 ገዛኝ እንደው ንገሪው። Hello የኔ እናት፣ hello፣ ቀጥይ። Hello።
ይሰማል?
ይሰማል። ቀጥይ። ያው 3 ደቂቃ ተጠቀሚ። 3 ደቂቃ።
ይሄ ያማል፣ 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 ያማል። እንደው
አታንኮሻክሺ፣ የሚንኮሻኮሽ ነው።
ሀዘኑ ሊወጣ ሊወጣ በፍጹም አልቻለም። በጣም የሚያሳዝነው እነዚህ ሰዎች ሰው ስደት ላይ ሆኖ አይተው አገር ላይ ሆነ አትኖር። እነዚህ ሰዎች እንደው ምን አይነት ሰዎች ናቸው? ይሄ ነው እንግዲህ አንድነታችን የሚያስፈልገው። ወጣህም አልወጣህም ነጣጥለው መግደል፣ ነጣጥለው ብቻውን ብቻውን ስላገኙት ነው የገደሉት ይሄንን ሰውዬ። የልጆቹን አባት ከልጆቹ ላይ የነጠቁት እነዚህ ሆዳሞች፣ እነሱ ክብራቸው ስለተነካ ነው እንግዲህ የእነሱ ምስጢራቸውን ስለሚያወጣባቸው ነው። የእነሱን ኃጢአታቸው ስለሚያጋልጥ ነው። ለኢትዮጵያ ስለቆመ ነው። ኢትዮጵያዊነትን ስለማይፈልጉ ነው። እና ስለዚህ አሁን ነው ሁላችንም በአንድ ላይ መቆም የምንችለው አይደለም። ሁሉ ጊዜ ለምን እናለቅሳለን? ሁላችንም አንድ ላይ ተባብረን ተነስተን የእነዚህን ሰዎች ድምጥማጣቸው ማጥፋት ነው ያለብን። አስቡኝ፣ ይህንን የመሰለ ሰው ሳውዝ አፍሪካ ላይ ልጆች ሲመጡ ተቀባይ ነው። ሁሉን ሰው የሚረዳ ነው። እንደ አባት ሆኖ ሁሉን የሚመክር ነው። ለኢትዮጵያዊነቱ የቆመ ነው። እንደዚህ አይነት ዜጋ አስበውና በተንኮል ተንኮለኞች ስለሆኑ፣ እነዚህ ማፊያዎች ስለሆኑ፣ እነሱ የሚጠሉትን ነገር ስለሆነ የሚናገረው፣ እነሱን ያልወደደ ሁሉ መሞት እንዳለበት የበየኑ ሰዎች እኛም በእነሱ ላይ ብየና ማድረግ አለብን። ከመቼ ድረስ ነው እኛ የምንሞተው? እነሱ መሞት አለባቸው። በተገኙበት መገደል ነበረባቸው። በጣም ነው የሚያሳዝነው። በጣም የሚያሳዝነው። በገዛ ከሀገር ወጥተህ ነፃነትህን አጥተህ ከሀገር ላይ ወጥተህ እንደገና ውጭ ጠብቀው ውጭ በስደት ላይ እያለህ ወይ አፍነው ያስገቡሃል ወይ ይገሉሃል። ምንድን ነው ኑሯችን? ምንድን ነው የምንጠብቀው? ምንድን ነው የምንጠብቀው? እስከ መቼ ድረስ ነው የምንገደለው?
Okay፣ ቆይ ትገባለህ። Okay።
ቶሌ።
Okay፣ ደቂቃሽ።
በጣም emotional ሆኛለሁ። ቀን ሙሉ ሳለቅስ ነው ያልኩት፣ ምክንያቱም ልጁን በግል ስለማውቀው በጣም የሚያሳዝነው። I'm sorry.
Okay፣ እሺ፣ በቃ ሌላ ሰው እንስጥ። አንቺ ምድሽ emotion ላይ ስለምትገቢ ሌላ ሰው እድል እንስጥ። እሺ።
Okay፣ ቻው።
ቻው። Okay፣ ሁላችሁ 3 3 ደቂቃ አስገቡና ሞኬ ይገባል። ከዛ 3 3 ደቂቃ አሳጥራችሁ ቁጭ ቁጭ። ስለዚህ ማለት ነው እስቲ ወልቃይቴ ግቢ እስቲ። ከኋላሽ ያለውን ቪዲዮ ዝጊው። Hello።
Hello ቶሌ።
ከኋላሽ ያለውን ቪዲዮ በፍጥነት ዝጊው። ቶሎ ብለሽ ሩጪና ቪዲዮን ዝጊው።
ዘግቼዋለሁ ቶሌ፣ ዝግ ነው። Sorry።
Okay፣ 3 ደቂቃ ተጠቀሚ።
ዘግቼዋለሁ። Time ኡን ለሁሉም ሰው እንደምሰጥ ትንሽ ነው አስተያየት መስጠት የምፈልገው። ሁላችንም emotion አለና ይሰማል አሁን ቶሌ?
ይሰማል። ቀጥይ።
Hello።
ይሰማል።
የቤት ሙላው ሰው የበጁ ተከታታዮች በቶሎሳ ስም እኛ ኢትዮጵያኖች ዛሬ በጣም አዝነናል፣ በጣም ተሰምቶናል። ግን ይችን መልእክቴን ስሙኝ ኢትዮጵያኖች በሙሉ።
በሳውዝ አፍሪካ የምትገኙ ዘመዶቻችን፣ በስደት ላይ የምትገኙት ኢትዮጵያኖች ጽናቱን ይስጣችሁ። ባለቤቱ፣ ልጆቹ፣ ጓደኞቹ፣ ኢትዮጵያኖች በሙሉ ደምተናል። ዛሬ ግን አንድ ገዛኸኝ ቢሞት ሺህ ገዛዎችን ያፈራል። Strong መሆን ያለብን ቶሌ፣ strong ሆነን ስራችን መስራት አለብን። አንድ ነገር መናገር የምፈልገው ግን እነሱ በ100 ናቸው በሙሉ በዓለም ላይ አሰራጭተው አሰልጥነው የሰደዷቸው ካድሪ 100 ናቸው። እኛ ለምንድን ነው ከዛ በላይ ሆነን የማንገኘው? ለምን እኛ ሴት ወንድ ሳንል ካድሬዎች መሰልጠን አለበት። በየስቴቱ በየአውሮፓ አፍሪካ ውስጥ እንኳ ሰው ተሰደው እያሸተቱ እንደ ውሻ እየገደሉን ነው። እኛ ለምን አንደራጅም? እኛ ለምን ካድሬ አንሆንም? እነሱ እየገደሉ ነው። እኛ ግን በህግ እንድናሸንፋቸው they follow them follow ማድረግ አለብን። ገዛኸኝ ቢሞት ሺህ ገዛኸኝ ያፈራል። በእውነት ነው የምላቸው። I know ወንድማችን ሞቶብናል። ብዙ ታሪኮች፣ ታሪኩ ግን ተጽፎ ይቀመጣል። እና ቶሌ አንተም ራስህ emotional መሆን የለብህም። ለጠላት ለወዳጁ ደስታ አንሆንም። ሺህ ገዛዎች ሺህ ገዛኸኝ አለ። ከጎንህ ነን፣ ከጎናችሁ ነን። ወንድም እህት፣ ቤተሰብ ጽናቱን ይስጣችሁ። በቶሎሳ በጅ ስም አዝነናል፣ አልቅሰናል ስንሰማ ሁላችንም። ግን እኛ ካድሬ ማዘጋጀት አለብን። እነሱ መጥቶ ሲያዘጋጁ ከኢትዮጵያ መጥተው ሰልጥነው ዘመዶቻችን እየገደሉ እያስፈራሩ፣ እኛ በህግ፣ እኛ ሰው አንገልም፣ እነሱም እንዲሞቱ አንፈልግም። በህግ ግን ተከታትለን ማቅረብ አለብን። ጎበዝ ሴት ወንድ አታልቅሱ። እኛ ተጠናክረን ስራችን መስራት አለብን። እኛ መሰልጠን አለብን። ከኛ ሰው ወጣት መነሳት አለበት። ሽማግሌ መነሳት። ገዛኸኝ ብቻ አይደለም ዛሬ የሞተው፣ ሺህ ገዛዎች ተነስተዋል። ነገም ሌላ ሰው ይሞትብናል ካልተደራጀን ማለት ነው። መደራጀት አለብን። እነዚህ ሰዎች እንደ ውሻ እያሸተቱ እየገደሉን ነው። እኛ ሰው አንገልም፣ ግን በህግ we follow them። አመሰግናለሁ። Strong ሁን።
Okay, thank you.
Strong መሆን አለብን ሁላችን። ለጠላት ለወዳጁ ደስ አይለውም። Strong መሆን አለብህ አንተ። ሁላችንም strong መሆን አለብን። ስራችን መስራት አለብን። በውስጥ መስመር መገናኘት አለብን። ሰው ማሰልጠን መቻል አለብን። እነሱ 100 ናቸው፣ እኛ ግን ገንዘብ አለን፣ እንሰራለን። ሁላችን በእያንዳንዳቸው መታየት እኛ መነባበብ መቻል አለብን።
ወልቃይት
ካድሬ ማዘጋጀት አለብን። እኛ እድሉን አመሰግናለሁ ቶሎሳ።
ወልቃይቴ ብዙ ሰው ስላለ አሳጥሪ። Okay, thank you.
Emotional
Okay, ይኸውላችሁ ወገኖቼ፣ እኔ የማለቅሰው፣ እኔ እያለቀስኩ ያለሁት እየሰማኝ ነው። የጀግናው ወንድሜ እየሰማኝ ነው። እረሱ አይደለም። አንዴ እንትን አንዴ ባበር ላይ ልመልስ ወገኖቼ፣ አንድ ነገር ልንገራችሁ። እኔ የማስለቅሰው ማለት ነው ወገኖቼ፣ ያልገባችሁ ነገር አለ። እኔ የማለቅሰው ማለት ነው already ስለ ጀግና አይደለም። እኔ የማለቅሰው ጀግናዬ already ሄደዋል። የኔ ጀግና አሳልፎ ሰጥቶ ሄደዋል። ስለዚህ ማለት ነው አንዴ እባካችሁ ወገኖቼ፣ አንዴ የምደውልበት ቦታ አለ። አንዴ የምደውልበት ቦታ ስላለኝ ነው። አንድ ሰው ላስገባ ከቅድም ጀምሮ ነው የሚጠይቀው። የኔ ይኸውልህ የማለቅሰው፣ አንዴ ጠብቂኝ። ይሰማሻል? Hello?
አዎ ይሰማል።
Okay፣ እኔ የማለቅሰው already የኔ ጀግና ማለት የኔ ጀግና ከታች ጀምሮ መስዋዕት ከፍሎ ዳር ድንበሩ ምን ብሎ አስጠብቆ በሀገር ፍቅር፣ በባንዲራ ፍቅር፣ በህዝብ ፍቅር የነደደው ዛሬ በክብር ሂዷል። በክብር የወደቀውን ወንድሜን በክብር አንስቼ በክብር እየቀበርኩት እኔ የማለቅሰው ማለት ለማን እንደማለቅስ ታውቃለህ? እኔ የማለቅሰው ማለት ሜላትን ነው። እኔ የማለቅሰው ለማን ነው? ፍጹም ነው። እኔ የማለቅሰው ለሜላት ገዛኸኝ እንጂ፣ እኔ የማለቅሰው ለፍጹም ገዛኸኝ እንጂ፣ እየሰማኝ በአባት ፍቅር ከዚህ በኋላ የአባት ፍቅር ሲጎልባቸው የእነሱ እንጂ የሚያስለቅሰኝ የሌላ ሰው አይደለም። የአባት ፍቅርና የእናት ፍቅር ምስጢሩን ስለማውቀው ነው። ላይገባችሁ ይችላል። ለምን እንደሆነ ታውቃለህ? ከድሮ ጀምሬ ህፃናት በረንዳ ላይ የሚያድጉትን እግዚአብሔር ወይ ካሳካልኝ ይሄን ነገር አደርጋለሁ። ምን አታውቀውም። ስለማታውቀው ነው። ቁስል ካለ ቁስልን ታውቀዋለህ። ቁስልን ያላየ ቁስልን አያውቅም። የራሱ የሰው ቁስል ካየ ግን የሰው ቁስል ይገባዋል። ስለዚህ እኔ የሚያስለቅሰኝ ማለት የጀግናው አባ የጀግናው ወንድሜ አይደለም። እኔ የሚያስለቅሰኝ እየሰማኝ የሜላት ገዛኸኝ ነው።
እኔ የሚያስለቅሰኝ ማለት የፍጹም ገዛኸኝ ነው። የአባት ፍቅር ጎሎባቸው ሁሌ ውስጣቸው እየተረበሸ ሁሌ ምን ነው አባቴ በዚህ ሰዓት መጥቶ ነበር፣ ይሄን ነገር ያደርገኝ ነበር፣ በረዝዲ ያደርግልኝ ነበር፣ ይሄን ነገር ያደርግልኝ ነበር፣ ልብስ ይገዛልኝ ነበር፣ ውጪ ያወጣኝ ነበር፣ ያዝናናኝ ነበር፣ ልጄ ይለኝ ነበር። ይሄ ነገር ሲጎልባቸው ይሄ ስለማያውቀው ቁስሉ ይሄ ነገር ነው የሚያስለቅሰኝ። የጀግና ወንድሜማ መስዋዕት ከፍሎ ምን ብሎ አንስቼ ምን ብዬ በክብር አንስቼ የኢትዮጵያ ዋርካ በክብር አንስቼ በክብር ቀብሬ ምን ብዬ ሺህ ገዛኞችን ፈጥሬበት ደሙ ደመ ከልብ እንዳይሆን ቃል የገባሁትን በተግባር ማለት በተግባር እየሰማኝ ነው። ወንድ ልጅ አይናገርም። ያንን እንትን ትላለህ። ለፍርድ ለማቅረብም ይሆናል፣ ምንም ነገር ይሆናል። ይሄንን ነው ብሎ ይሄንን ነው ብላችሁ እስቲ hello መስመር ላይ ያለሽ እስቲ ቀጥይ ቀጥይ።
እንግዲህ በጣም እየሆነ ባለው ነገር እጅግ በጣም የሚያሳዝን ነገር ነው እየገጠመን ያለው። በእውነት በጣም ነው የምናዝነው። ግን ሀዘናችን ትግላችንን ያቆመዋል ማለት አይደለም። ወያኔ ይህንን ነገር የሚያደርገው ምንድን ነው? ጠንካራ ታጋዮችን ተስፋ ለማስቆረጥ ከሆነ በጣም ተሳስቷል። ስለዚህ ትግላችን የበለጠ እየተቀጣጠለ ነው የሚሄደው። እሳት እሳት አጠገብ ቤንዚን እንደማይቀመጥ ሊረዳ ይገባል ወያኔ ማለት ነው። ስለዚህ እኛ እሳቶች ነን፣ ቤንዚን አታስቀምጡ አጠገባችን እያልን እየለምናቸውም ነው። በእውነት እስከ ዛሬ ድረስ እኛ በመሳሪያ ተዋግተናቸው አልተዋጋናቸውም። ስለዚህ እኛ ቅስማችንን ለመስበር የትግላችንን ዓላማ ለማስቀየስ ብለው ከሆነ በጣም ተሳስተዋል። ቶሌ እኔ መልእክት አለኝ። በትግላችን ስም በ page ስም መልእክት አለኝ። ጠቅላላው ለኢትዮጵያ ሕዝብ በሙሉ ማለት ነው፣ በውጭውም በሀገር ውስጥም ያለው ወያኔ ምኞቱ ምናልባት እንደዚህ ትልልቅ ታጋዮችን ቤተሰቦቻቸውን፣ ልጆቻቸውን ወላጅ አልባ እናደርጋለን ብሎ አስቦ ከሆነ በጣም ተሳስቷል። እኛ ለእነዚህ ልጆች ቤተሰቦቻቸው ነን። በእርግጥ የአባታቸውን ፍቅር ላንተካላቸው እንችላለን። ስለዚህ ለእነዚህ ቃል ኪዳን መግባት አለብን። ይህ ሰውዬ መስዋዕት የከፈለው ለእኛ ለኢትዮጵያውያን ሲል ነው እንጂ እንደ ማንኛውም ሰው ልጆቹ በፍቅር ከልጆቹ ጋር ሆኖ መኖር ማሳደግ ይችል ነበር። ስለዚህ እያንዳንዳችን ኃላፊነት አለብን። ይሄ በሟቹ ስምና በኢትዮጵያ ሕዝብ ስም በዚህ በ page ስም ሁሉ ሁሉም ቃል ኪዳን በልቡ መግባት አለበት። ሌላ እኔ ጥብቅ ማሳሰቢያ ማስተላለፍ የምፈልገው ምንድን ነው፣ ዲያስፖራው የጀመረው መንገድ አለ። ቶሌ ወያኔ አንገት ላይ ገመድ አስገብቷል። ሸምቅቀን መግደል ያቃተን ለምንድን ነው? ዲያስፖራው ገንዘብ መላክ በተለያየ መልኩ አቁሟል። ሀገር ውስጥ ያለው ደግሞ ግብር እንዳይከፍል ግብር በሚከፈለው ገንዘብ ነው ወገኖቻችን እየተገዙ እየሞቱ ያሉ። ስለዚህ ለምንድን ነው ዝም የምንለው? መብራት አይክፈል፣ ውሃ አይክፈል፣ ምንም ነገር በኩራዝ እንደ ድሮ እንደ አያቶቻችን ቀን እስኪያልፍ ድረስ የአባቴ ገበሬ ያግባኝ አይደል እንደ የሚባለው። ስለዚህ ቀን እስኪያልፍ ድረስ በኩራዝ የሚጠቀሙ ችግር ምንድን ነው? ለተሻለ ነገር እኮ ዋጋ እየከፈልን ነው። ያው እየተሞተም አይደል እንዴ? ስለዚህ እየሆነብን ያለው ነገር ሁልጊዜም በእውነት ለውጥ ማናመጣ ከሆነ ትግላችን ራሱ ምን የሚያስብለው እና ስለ በዚህ አጋጣሚ ለገዛኝ ቤተሰቦች እውነቴን ነው እንግዲህ ሁሉም እንደኔ ያስብ ማለት አልችልም፣ ግን የኢትዮጵያነት ግዴታ አለብን። ለእነዚህ ልጆች እኛ ቤተሰብ መሆን አለብን። ኃላፊነታችንም ግዴታችንም ነው እና ይሄ ጉዳይ መጠንከር ያለበት ዲያስፖራው ላይ ስራውን ጀምሯል። የመብራት የውሃ የምናምን የሚባል ነገር በቃ የሚመለከተው ምክንያቱም በእኛ በህዝባችን ገንዘብ ነው ወገኖቻችን እየሞቱ ያሉት ነገር ፀሐይ እናያለን ብለን ነው። ስለዚህ በጣም ነው የማመሰግነው። Emotional ሆኜ ስሜቴን መቆጣጠር ስላልቻልኩ ነው የገባሁት እና sorry ሁላችሁ።
Okay, thank you. Okay እሺ ወገኖቼ ይኸውላችሁ ልንገራችሁ። ሞኬ አንዴ ወጣ በልና ግባ። ቪዲዮ እምቢ ብለዋል። ሞኬ ቪዲዮ እምቢ ብለዋል። ቪዲዮ እምቢ ስላለ ወጣ በልና ግባ። አንዴ እኔ ከዚህ ላይ ላውርድ፣ አሁን ላውርድና ከእንደገና ወጣ በልና ግባ። ከኋላ ያለውን ድምፅ አጥፋ፣ ቶሎ በል። አጠፋው። Hello hello፣ ድምፁን አጥፊ የኔ እናት፣ ቶሎ ብለሽ ከኋላሽ ያለውን።
Hello ቶሌ ቶሌ hello።
ይሰማናል። ድምፁን አጥፊ ከኋላሽ።
እሺ።
ቀጥይ መልእክትሽን። 3 ደቂቃ አለሽ።
Hello።
3 ደቂቃ አለሽ። ሄሎ ሄሎ አትበይ፣ አተመዮልሽ ሰዓት አትግደይ፣ ቀጥይ።
እሺ ቶሌ፣ በጣም ነው፣ በጣም በጣም ያማል። እኔ አንድ እህት ነኝ፣ በአትላንታ የምኖር ነኝ እና እንግዲህ ለማድረግ የሚገባንና የልጆቹ ጉዳይና የሚስትን ጉዳይ እሱንን ማሰብ አለብን። ማልቀስ ማልቀስ ምንም አያስፈልግም። ምክንያቱም ጀግና በጀግንነቱ የተሰዋ ሰው ነው። አየህ፣ እና እኔ ልል የምፈልገው ምንድን ነው፣ በጣም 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 አንዷ በጣም ተቆርቋሪ፣ አንጀቴ በጣም የሚቃጠልና እምል ሰው ነኝ። ግን አሁን ማልቀሱ ሳይሆን ማንኛውም ሰው በውጭ ሀገር ያለው አክቲቪስት መጠንቀቅ እንዳለበት፣ ነጭም ይሁን ጥቁርም ይሁን ማንኛውም ሰው ተጠንቅቆ ገባ እንዳለበትና የዚህን ቤተሰቦቹን እንትን ማለት አለበት።
Okay፣ አንድ 1 ደቂቃ ይቀርሻል።
አቤት።
1 ደቂቃ ይቀርሻል። ቶሎ በለሽ አጠቃዩ፣ ማጠቃለያ አድርጊው። 1 ደቂቃ ይቀርሻል። የኔ እናት፣ ብዙ ሰው ስላለ ማለት ነው።
እና ግን የምፈልገው ነው፣ እኔ የምልህ ያው የቆላ ሰው ነኝ፣ ግን ያለው ሰው ይዞ ማለት ከማድረጋቸው በፊት መዋደቅ አለበት። ከሀገር ቤትም ይሁን ከውጭም ይሁን አንድ ነገር ካለ ይዞ መዋደቅ አለበት እንጂ ዝም ብሎ ደግሞ መሞት የለበትም።
Okay, thank you so much.
ለሀገር ቤት ለሀገር መልዕክት።
Okay፣ እስቲ ሌላ ሰው ደግሞ እድል ልስጥ። እስቲ አሁን ቶሎ ቶሎ እየገባው ቶሎ ቶሎ ግቡ። እሱ ባለው እሺ፣ ማንንም ሰው 2 ደቂቃ 3 ደቂቃ በላይ አያልፍም። ይሄንን ነው የምነግራችሁ። ምርጫ ምናምን የለውም። 2 ደቂቃ እሺ፣ ተጠቀሚ። ቀጥል። ሄሎ።
Hello.
ሰላም፣ ቀጥል። 2 ደቂቃ 3 ደቂቃ ያለህን ነገር ማስተላለፍ ትችላለህ።
Sure, immediately. So this message is to the South African government. We will expect
አይ ሰጥቷል።
The killer immediately. We'll give you 72 hours. We have been friends since the great leader Mandela. We expect and demand you to find the killer within a certain amount of time and expose this killer. I thank you. That's it.
Thank you so much. እንግዲህ ሳውዝ አፍሪካ እንትኖች ለእናንተ ነው መልዕክት ያስተላልፍላችሁ። እስቲ መልዕክት የምታስተላልፈው አለ ለሊቀ ሰይጣን ወያኔ? መጨረሻ እድል ልስጥ፣ 1 ደቂቃ ልጨምርልህ።
ወያኔ መቼውንም አይሳካልህም። አንድ ገዛኸኝ ቶለሳ እንዳለው 1000 ቶለሳ 1000 ገዛኸኝ መመሰረቱ ግልጽ ነው፣ አይቀርም። በዚህ በሰው በገንዘባችን ሰው ማስገደል ምንም አይነት ድል እንዳይሰማ፣ ሞት ለወያኔ፣ ድል ለኢትዮጵያ ሕዝብ።
Thank you. Okay ሞኬ፣ እስቲ ሞኬ አንተ እስቲ አንተም ይኸው በጣም ብዙ ሰው ስላለ ዛሬ ብዙ ሰው ማስተናገድ አለብን። እዚህ ላይ ተቀምጠህ ሰው እናስተናግዳለን። ገባ? ምክንያቱም
ምንም ችግር የለም።
ዛሬ ስለ እንትን አይደለም፣ ሁሉ ሰው በዚህ ጉዳይ ላይ አንዴ እንትኑን አጥፋና ሺህ ገዛኞችን ነው መፍጠር አለብን። ዛሬ ሺህ ገዛኝ መፈጠር አለበት። ሺህ ገዛኝ መፈጠር ስላለበት 2 ደቂቃ ሺህ ገዛኞች ተፈጥሮ ዛሬ ያንተ ያለ ማስባል አለብን። ቆይ አንዴ የኔ ድምፁን አጥፊ ከኋላሽ ያለ ማስባል አለብን፣ ማስጮህ አለብን። ይሄን ሊቀ ሰይጣን ወያኔ አረፋ ማስደፈቅ አለብን። ስለዚህ 2 2 ደቂቃ እያስተዋል እንዳለ
በማን ልበልህ? በማን ልበልህ? በማን ማን ብሎ ይቀበልህ? ስም በየፌስቡክ የፌስቡክ ሱራፌል ነው።
ልቀጥል?
እሺ፣ ይቀበላል።
እሺ ቶሌ፣ መጀመሪያ ለሰጠኸኝ እድል በጣም
ስምህን አይጥራው።
ሲቀጥል ደግሞ እየሆነ ያለው ነገር በጣም ያሳዝናል፣ በጣም ያማል፣ በጣም ልብ በጣም ይሰብራል። እየሆነ ባለው ነገር ግን አንድ ነገር ማወቅ ያለብን ነገር ከመጀመሪያ እስከ መጨረሻ ድረስ እነዚህ ሰው ሳይሆኑ አውሬዎች ናቸው። በቃ ሰይጣኖች።
ከደቡብ አፍሪካ ደውልላ።
እዛም ሰው በመጨረስ ውጭም ሰው
ለአንተ ነው ሱራፌል ጓደኛዬ ነው እና
ጥሩ ነገር ምንም አያስብም። በቃ በጣም
ሱራፌል የሚባል ይደውልልሃል።
ሰው ደም ካልፈሰሰና ሰው ካልተገደለ የማያምኑ ፍጥሮች ናቸው። እኛ አሁን ማድረግ ያለብን ምንድነው? ለህዝቡ ማስተላለፍ የምፈልገው ነገር ገዛኸኝ ነብሮ የተነሳበት አላማ አለው፣ የቆመበት አላማ አለው። መስዋዕትነት የከፈለው ለምን እንደሆነ ያንን ነገር ተረድተን እኛ ከአሁን በኋላ የፖለቲካ ፓርቲም ተቃዋሚም አክቲቪስትም ሁላችንም አንድ ሆነን
ስር ነቀል ለውጥ በቃ በህዝባዊ አመፅ ላይ ሁላችንም ተደራጅተን አንድ ሆነን ወደፊት መቀጠል አለብን። በቃ ይሄንን ነገር ያደረገው እሱ ምናልባት እናንተ ውጭ ያላችሁትን አክቲቪስቶች ለማስደንገጥና ሳንቲም ከፍሎ ማስገደል እንደሚችል ለማሳየት ይሆናል። ይሄ ግን አይሆንም። መቼም ቢሆን ሰዓት እኛ በሱ ዘመን ተፈጥረን ነበልባል የሆን ትውልዶች አለን። ስለዚህ የሚከፈለውን መስዋዕትነት ከፍለን እኛ ወደፊት ነው እንጂ ወደኋላ የምንልበት ነገር የለም። ምክንያቱም ምንም ያላየነው ነገር የለም። እናቶቻችን፣ ልጆቻችን፣ አባቶቻችን፣ እኛም ሁላችንም ተገለናል፣ ተሰደናል። ያልሆነው ነገር የለም። ስለዚህ እሱ ሁል ጊዜ የሆነ ነገር እያደረጉ በሚሄዱበት ቁጥር እኛ ብሶታችን እየጨመረ እልሃችን እየጨመረ እኛ ወደፊት ነው እንጂ የምንሄደው ወደኋላ የምንቀርበት ነገር የለም። ስለዚህ ወገኖቼ ሁላችንም አንድ ሆነን እጅ ለእጅ ተያይዘን ወንድማችን አባታችን የሞተበትን ዓላማ ከግብ ማድረስ አለብን። እኛ አናለቅስም በአሁኑ ሰዓት፣ እሱም አይደሰቱም። እኛ በአሁኑ ሰዓት ማድረግ ያለብን ምንድን ነው? እጅ ለእጅ ተያይዘን ይህንን የቆሰለ አውሬ ገለን መቅበር ነው ያለብን። በቃ መግደል አለብን፣ መቅበር አለብን። ስለዚህ ወገኖቼ ሁላችንም እጅ ለእጅ እንያያዝ፣ አንድ እንሁን፣ አንድነት ያሸንፋል። እሱ የሞተለትን ዓላማ ደግሞ ከግብ ስናደርስ በቃ ከግብ አድርሰን ነፃነታችንን በደማችን በአጥንታችን ወንድሞቻችን፣ እናቶቻችን፣ አባቶቻችን የከፈሉለትን ዋጋ የህፃናት ደም የተገደለበትን መስዋዕትነት እኛ በድል ማጠናቀቅ መቻል አለብን። እኛ አናለቅስም። ሞት ለትግሬ ወያኔ፣ ሞት ለጋኔ፣ ኢትዮጵያ ለዘላለም ትኑር።
አሜን።
የሞተውንም አባታችንን ነፍሱን በገነት ያኑር እላለሁኝ። ቶሌ።
አሜን። Okay፣ አሚን። አንዴ እስቲ አንድ ሰው ስልክ ላለ ደቡብ አፍሪካው okay፣ 2 2 ደቂቃ 3 ደቂቃ ይኸውልህ መኬ ልብ መሰለህ ይኸውልህ ዛሬ አንተ መጨረሻ
ቶሌ። ገባኝ። ገባኝ። የሆነ ልጅ
የስራ ባልደረባ ስለሆነ ይኸውልህ መኬ ያለህን መልዕክት ጠቅልለህ እንዴት አድርገህ ማስተላለፍ እንደምትችል 15 ደቂቃ 15 ደቂቃ።
No፣ እኔ እጠብቃለሁ። ቶሌ የኔ ቆይ እኔ ቆያለሁ፣ ችግር የለውም። ሌላ ልጅ አለ ሱራፌል፣ አብሬው ደቡብ አፍሪካ ነበርኩ መናገር እፈልጋለሁ ይላል። እየደወለልህ ነው ሱራፌል የሚባል።
ስንት ደቂቃ? የትኛው ቁጥር ላይ ነው?
እኔ እንጃ፣ ሱራፌል ይላል። በ Messenger ይደውልልሃል።
Okay፣ ሱራፌል የሚባል መንት text አድርግልኝ። እሺ፣ አንድ ሰው ገብቷል 49 ከጀርመን እና ከጀርመኑ በኋላ ሳውዝ አፍሪካ ይደውላል። የሳውዝ አፍሪካ 27 ቁጥር ሳውዝ አፍሪካ፣ ይሄኛው እንዳለቀ ሳውዝ አፍሪካ ትገባለህ። ከዛ በኋላ ሱራፌል ትገባለህ። ከዛ በኋላ ሁላችሁ 3 3 ደቂቃ መልእክታችን ይኸውልህ፣ አንተ ማለት አንተ ገዛኝ ነህ። መልእክታችን አንተ ገዛኝ ነህ። አንተ እልህ፣ ቁጭት፣ ጽናት ገባ። አንተ ገዛኸኝ ነህ። ይሄን መልእክት ስታስተላልፍ አንተ ገዛኝ ነህ። አሳደበለው ያንን አመፀኛ ተገንጣይ ወንበዴ የኔ ወንድም ደሞ ደሙ በሱ አይቀርም እያልከው መንገር አለብን። አረፋ እያስደፈቀው ገባ። ይሄንን ነው የምልህ። ስለዚህ 3 3 ደቂቃ ይበቃቸዋል። ቀጥል የኔ ወንድም 49 መጨረሻው። Hello፣ ቀጥል። Hello።
ሀሎ ሀሎ፣ okay፣ ይሰማል?
ይሰማል፣ ይሰማል። 2 ደቂቃ ተጠቀሚ እድል።
Okay፣ 2 ደቂቃ ይበቃኛል። አሁን ከትናንት ጀምሮ አልቅሰናል፣ እስካሁን እያለቀስን ነው። አሁን ግን ማልቀስ አይደለም፣ ደም መመለስ አለብን። ደም የምንመልሰው የገደለን በመግደል አይደለም። አንደኛ የላከውን በመግደል፣ የትም ቦታ ያለው ወያኔ ላኪው ነው ማለት ነው። የትም ሳውዝ አፍሪካ ያለው ብቻ አይደለም። ሁለተኛ ልጆችን በመንከባከብ ከጎኑ በመቆም፣ ሶስተኛ የቆመለትን አላማ እግብ በማድረስ፣ የቆመለት አላማ እግቡ መድረስ አለበት። ያን ጊዜ ነው ደም የምንመልስለት። ያን ጊዜ ነው አስከሬኑን ወስደን የሚወዳት ሀገሩ ላይ የምናሳርፍለት። እንደዛ ከሆነ ነው እኛ እንዳለ ሰው እንደሆን የምናሳውቀው። አሁን እንደ ሰው አልተቆጠርንም። የሀገራችን የሚያልቁት አንሶ፣ በሀገራችን የሚጨፈጨፉት አንሶ፣ ትናንት ኑ የወልቃይትን ነገር ኑ ግቡና እዩ ያለን ሰውዬ ዛሬ ሳውዝ አፍሪካ ሰው ገለው ልከው ሲያስገድሉ ምንድነው ቆመን የምናለቅሰው? ካሁን በኋላ ማልቀስ አይገባንም። ካሁን በኋላ እነሱንም ማስለቀስ መቻል አለብን። እንደ የእነሱ መሳሪያ ብቻ ነው እንዴ ሰው የሚገለው? የእነሱ ገንዘብ ብቻ ነው እንዴ ሰው የሚያስገድለው? እኛም ማድረግ አለብን። በቃ ወገን የማይሆነን ነገር ወገን ይሆኑናል ብለን አንጠብቅ። ወገን አይሆኑንም፣ ዘመድ አይሆኑንም። እነዚህ ይሄ መላው የትግራይን ህዝብ እንኳ ባልወክል በወያኔ ስር ያለ ሰው ማንም ለማንም ዘመድ አይሆንም። የዚህ ሰው ደም የሚመለሰው ገዳዮችን ከገደልንለት፣
ዓላማው ግብ ካደረስንለት፣ ከልጅነት ጀምሮ ስለ ኢትዮጵያ የቆመ፣ ከልጅነት ጀምሮ በረሃ ለበረሃ የተንከራተተላት አገር ናት። ልጆቹን እንደ ልጆቻችን ከያዝንለት፣ ሳይቸገሩ ካሳደግንለት ደሙን መለስንለት። ይሄ ሁሉ ከሆነ በኋላ ወስደን ስጋውን ወስደን የሚወዳት ሀገር ላይ እናሳርፍለታለን።
አጠቃዩ
አመሰግናለሁ። ማልቀስ ግን ይብቃል። አመሰግናለሁ እድሉን ስለሰጠ።
Thank you። ተስፋ የምትባል ወይ የደቡብ አፍሪካ ተስፋዬ፣ ከሁለት አንዳችሁ ቶሎ ብላችሁ ደውሉ። ሶስት ሶስት ደቂቃ የደቡብ አፍሪካ ስደወል ነበር እኮ፣ ቶሎ ብለህ ደውል። አንተም ማለት ተስፋ የምትባለው መደወል ትችላለህ።
ሱራፌል ሱራፌል።
ሱራፌል የምትባለው መደወል ትችላለህ። አሁን ሁለታችሁ ብቻ ናችሁ። ሌላ ሰው ሱራፌል፣ ሽመልስ አንተ አይደለም። ቆይ ሽመልስ አንተ አይደለም። ሱራፌል የምትባለውና የሳውዝ አፍሪካ ስደውል የነበራችሁ፣ ሶስት ደውል የነበርከው ሳውዝ አፍሪካ ቶሎ ብለህ ደውልልን። እድል ለእናንተ ነው የሰጠኋችሁ የሌላ ሰው ስልክ ከመቀበሌ በፊት። Okay፣ ሳውዝ አፍሪካው ገብተዋል። Okay፣ የሳውዝ አፍሪካ ገብተዋል። Hello።
Hello።
ሰላም፣ እንዴት ነህ? ከኋላክ ያለውን ቪዲዮ ዝጋው።
ሰላም ነው።
አለ ከኋላክ ያለውን ቪዲዮ ዝጋው ቶሎ ብለህ።
Okay።
Okay፣ እስቲ።
አይ በጣም ያሳዝናል ያለው ነገር ማለት ነው። እና ያው በቅርበት የምናውቀው ልጅ ነው። ይሰማል?
ይሰማል። አዎ ቀጥል። ሳውዝ አፍሪካ ነው ያለው። ቀጥል። ይሰማል፣ ድምፁ ይሰማል።
እና በጣም የሰው ልጅ ያው በብዙ መንገድ ይሞታል። የሰው አሟሟት ግን በጣም የሚያሳዝን ነው ማለት ነው። እና ለኢትዮጵያ ሕዝብ የማስተላልፈው ማለት ሁሉም ሰው ማለት ነው ይህን ነገር ከስሩ ማስወገድ አለበት። ህወሓት የሚባል መንግስት ማለት ነው።
ሰላም።
እሱን ካላጠፋ ነው ምንም የኢትዮጵያ ሕዝብ ሰላም የሚኖረው አይመስለኝም፣ በእኔ አስተሳሰብ ማለት ነው።
እሺ።
እና ይሄንን ነው ላስተላልፍ የምፈልገው ለሁሉም የኢትዮጵያ ሕዝብ።
አዎ። አንድ ነገር እንደው ሳውዝ አፍሪካ ያላችሁ ነገር መጨረሻ ላይ በኋላ አስተላልፍላችኋለሁ። እዚህ ጋር UN ም ያስፈልጋችኋል፣ እዛ ጋር የአምኒስቲ ኢንተርናሽናል ያስፈልጋችኋል። እዛ ጋር ወረቀት የሌሉ ደግሞ እዛ ጋር ወረቀት ያልሰጠና እዛ ጋር ወረቀት የሆነባቸው አክቲቪስቶችም አሉ።
እሱን እኔ አሁን እሱን ፕላኔ ነው። እሺ።
አክቲቪስቶችም አሉ። ሳውዝ አፍሪካ ላይ እስካሁን ድረስ ወረቀት ስቃይ ምናምን UN ም ያልመለሰላቸው ኢትዮጵያኖች በየቀኑ ላይ ደረታቸው በጥይት እየተበሳ ለእነሱ መልስ ሰጥተናል። ስለዚህ ለነሱ መጨረሻ ላይ መልእክት እናስተላልፋለን። ይሄንን መልእክት
Yes.
Okay, thank you. Okay መስፍኔ፣ እስቲ አንተ ምን ተናገር፣ እንደ ሌሎቹ ላቆ።
ምንም ችግር የለውም። በቃ በእኔ ላይ በ speaker አስገባሃለሁ። እኔ አሁን ደውልልሃለሁ። እሺ።
የለም እንዴ እሱ?
No፣ በእኔ ላይ ልደውልለትና በእኔ speaker ይሰማ። እምቢ አለው ወደ አንተ።
ለእንትን ይኸው Messenger accept አላደረኩትም እንዴ?
መሰለኝ። It's okay። በቃ እኔ ደውልለትና ይሰማል። Speaker አለው፣ ቆንጆ speaker።
Okay፣ ቆንጆ speaker ካለው አንዴ እባካችሁ እባካችሁ ወገኖቼ ይኸውልህ አንዴ አንዴ ይኸውላችሁ ወገኖቼ አንዴ ሁላችሁም እስኪ እሱ ይጨርስና 10 ደቂቃ ይጨርስና ከ10 ደቂቃ በኋላ ዛሬማ ይኸውልህ 1000 አይደክመኝም፣ 1000 ገዛኝም ፈጥሬ ነው ማለት ነው። እልህ ቁጭት። ስለዚህ እድል ለሁላችሁ አዳርሳችኋለሁ። 10 ደቂቃ እንጠብቅና እነሱ እንትን መስፍኔ እንትን ይበሉና ከ10 ደቂቃ በኋላ እንትላለን። ምን ማድረግ አለብን? ለማን ይኸውልህ እየሰማኝ ነው? ምን ማድረግ አለብን የሚለውን እንትላለን። እባካችሁ ወገኖቼ አንዳንዴ እስቲ ለእናንተም ትዕግስት ሲኖራችሁ ወገኖች፣ አንገብግባችኋል፣ አቃጥሏችኋል፣ እጭሯችኋል አውቃለሁ። ስለዚህ 10 ደቂቃ እሱ ከጨረሰ በኋላ እናንተ ትገባላችሁ። ስለዚህ ማለት ምን ማድረግ አለብን ለሜላት? ምን ማድረግ አለብን ለሜላት ገዛኸኝ?
ቆይ ድምፅ ልስጥልህና ትናገራለህ።
ምን ማድረግ አለብን ለፍጹም ገዛኸኝ?
እሺ።
ይሄንን መጨረሻ ላይ እንናገራለን።
ድምፅ ልስጠውና ትናገራለህ።
ምንድን ነው ኃላፊነታችን? ያንተስ፣ ያንቺስ፣ የኔስ፣ ያንተስ፣ ያንተ፣ የሁለን፣ አንተስ፣ አንቺስ ምን ማድረግ አለብን?
ይሰማል? ይሰማል?
የዚህ ጀግና ወንድማችን ምን ማድረግ አለብን?
አዎ፣ ቆይ።
እየሰማኝ ነው? ይሄን ነገር ቁጭ አድርገን መጨረሻ ላይ መልእክት እናስተላልፋለን። ዝም ብለን ምን ዛናንተውም ማለት ነው። ይሄንን ነው የምላችሁ። እስቲ እዛ ጋር ሁለት ባልደረቦች አሉ፣ የእሱ ባልደረባዎች እነሱ ናቸው የገቡት።
ያው ቀጥል ቀጥል።
እዛ 10 ደቂቃ 10 ደቂቃ ለእነሱ ይቀጥላሉ ማለት ነው። ወገኖች አትደውሉ፣ ቀጥሉ ወዳጆች።
አዎ። ግባ።
ቀጥል።
Okay, hello፣ ጤና ይስጥልኝ። ሰላም ብያለሁ። ቶሎሳ ላይ ያላችሁ በሙሉ ነብሮ ማለት ገብቻለሁ አይደል መኮንን?
አዎ ገብተሃል ገብተሃል።
ገብተሃል፣ ይሰማል።
Okay። ነብሮ ማለት ስለሱ ተናግሬ የምጨርሰው ነገር አይደለም። እውነት በጣም በጣም ለሀገሩ የሚታገል የነበረ፣ የትግሬ እንኳን ጥላቻ የሌለው፣ እነሱን የሚወድ፣ እነሱ ግን አስንቀው ነው ለዚህ ያደረሱት።
እና በጣም ያሳዝናል። እንተዋወቃለን። ማማ እንዲህ ልታደርግ እንደምትችሉ እናውቃችኋለን፣ ታውቁናላችሁ። እንደዚህ ያደረገው የምትጠረጠርም ሰው አለ። እንደዚህ የልጁ ደም ፈሶ አይቀርም። የእሱን ደም ከፍላችሁ እንዳፈሰሳችሁ እኛም ከፍለን እናንተ እንደምናፈሳለን። እሱ እየታገለ ያለው ስለ ህዝቡ እንጂ ስለ እናንተ ጥላቻ አይደለም። እናንተ በጥላቻ የተሞላችሁ መጥፎ አሪዎሶች ናችሁ። ይሄንን የልጅ አባት ምን አደረጋችሁ? እሱ እኮ እናንተ ላይ አልደረሰባችሁም፣ አልነካችሁም። እሱ እኮ ስለ ነጻነት፣ ስለ ህዝቡ፣ ስለ እናንተም ጭምር ነው የሚታገለው እንጂ ስለሌላ ነገር አይደለም። ነብሮ ማለት ለረጅም ጊዜ የማውቀው የቅርብ የአካባቢ የሰፈሬ ልጅ ነው። እንደገና በስደት ላይም አብረን ነበርን። እንደዚህ ማድረጋችሁ ግን በጣም በጣም ደነዞች ናችሁ። ታውቃላችሁ፣ ሳውዝ አፍሪካ ላይ ከፍለህ አይደለም በነፃ የምትገደልበት ሀገር ነው። እንኳን ከፍለህ ነገ ምን እንደሚገጥምህ እንኳን አታውቅም። እዛ ያለ ርዝራዥ ሌባ ሁሉ። እና በጣም አመሰግናለሁ መኩ፣ የሰማችሁ በጣም thank you። የወንድማችን ደግሞ ፈቶ አይቀርም። Thank you አቶ በቃ።
እሺ፣ thank ሌላ ሰው አለ የሚቀጥል ቶሌ ወይስ እኔ ልቀጥል?
Okay፣ አንተ ቀጥል ቀጥል። ቪዲዮ ሰው መግባት አለበት። ቪዲዮ መግባትን ስላለበት አንተ 5 ደቂቃ 10 ደቂቃ ቀጥል። ይኸውልህ አንድ 2 ደቂቃ መጣ እንትን እኔ እንትን ገብቼ መጣ እንትን ልበል።
እሺ፣ ምንም ችግር የለውም። Okay።
Okay፣ ቀጥል።
እሺ፣ እንግዲህ ወገኖቼ ያው እኔ ዛሬም ድምጼ still አንድ ነው፣ አልለቀቅም።
ስልክ ትደውላላችሁ። ቆይ ሞኬ፣ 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 5 ደቂቃ ብቻ ጠብቁት። ሞኬ አንድ 5 ደቂቃ 6 ደቂቃ ይደቀጥላ ሁላችሁንም አስተናግዳችኋለሁ። ጠብቁኝ 5 ደቂቃ። እሱ ሞኬ እንደጨረሰ እናንተ ትገባላችሁ። ቀጥል ሞኬ።
እና ያው ድምጼ እስካሁንም still እየባሰ ነው የመጣው፣ ምን እንደሆነ አላውቅም። ለማንኛውም እንደምናችሁ ሰላም ብያለው ያላችሁ ተወዳጅ ኢትዮጵያውያኖች። ለማንኛውም የነብሮ ሞት ለኛ ያጠነክረናል እንጂ እኛን አይጎዳንም። አንድ ነገር እነሱ ከራሳቸው ስህተት እንኳን መማር የማይችሉ፣ ከራሳቸው ትግል እንኳን መማር የማይችሉት አንድ ነገር አለ። ሀውዜንን ሲያስጨፈጭፉ ያስጨፈጨፉበት ምክንያት የትግራይ ህዝብ ሆ ብሎ ከነሱ ጋር እንዲነሳ ነው። ስለዚህ የእኛን ኢትዮጵያዊ ብሎ 24 hour የሚጮህን ልጅ ማስገደል ማለት ሌላውን ኢትዮጵያ የሚቀሰቅስ መሆኑን እንኳን understand ማድረግ ያልቻሉ በጣም ቀፎዎች ናቸው። ቀፎ ማለት ነው። ይሄ እሱ ላይ ያደረጉት ነገር ሌላውን የበለጠ አጠንክሮ የሚያወጣና የእሱን ስም ከመቃብር በላይ የበለጠ የሚተክል ነው። የሚጠቅማቸው እሱ በህይወት ቢኖር ነበር። እሱን መግደል ማለት ትግሉን የበለጠ ማፋፋም እና ይሄ መልእክት እነሱ ዛሬ ገንዘብ እየከፈሉ ሰው አስገደሉ። የኢትዮጵያውያን ጀግናን አስገደሉ። ምንም አይደለም። እሱ ሞት እንደሆነ የማይቀር ነገር። እኛ እዚህ ውስጥ ገብተን ስናወራ ነገ ልንሞት ready ሆነን የመጣ ነው። የኛ ሞት አይደለም። የኛ ሞት ግን ብዙ ሰዎችን ይገዛል። የኛ ሞት ብዙ ጀግኖችን ይወልዳል። የኛ ሞት ብዙ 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 ኢትዮጵያውያኖችን እጅ ለእጅ ያስተሳስራል። ምክንያቱም ሰውን መግደል፣ ሰውን በገደልከው ቁጥር ሌላው ሰው ነግበኔ ብሎ ይነሳል። ይሄንን መረዳት አልቻሉም። ስለዚህ እነዚህ ቀፎዎች ተዋቸው እና እኔ የምለው ምንድን ነው፣ አሁን እኛ ምንድን ነው ማድረግ ያለብን? እያንዳንዳችን እጅ ለእጅ መተሳሰር አለብን። አንዱ ለአንዱ መከታ መሆን አለበት። ዛሬ እነሱ የፈጸሙትን እኛ በእጥፍ ከያሉበት እነሱን ይዘን የምንበቀልበት ጊዜ መምጣት አለበት። እስከ ዛሬ ድረስ ለበቀል አልተነሳንም። እነሱ ጦርነቱን ወደ ውጭ ማውጣት ፈልገዋል። ጦርነቱ እስካሁን ኢትዮጵያ ውስጥ ነበር። አሁን ጦርነቱን ወደ ውጭ እያመጡት ነው። ውጭ ያሏችሁ ካድሬዎች ምን ምን ሊውጣቸው ነው? እስቲ ስለ እነሱ አስባችኋል? ውጭ ያሉ ልጆቻችሁ እንዴት ምንድን ነው የምታስቡላቸው? ገንዘብ እየከፈላችሁ ወደፊት ፕሬዝዳንት ልታረጓቸው፣ መሪ ልታረጓቸው የምታስተምሯቸው ልጆች ስለ እነሱ አስባችኋል? ጦርነቱ ወደ ውጭ ሲወጣ ምን እንደሚፈጠር ታውቃላችሁ ወይ? እንዳው ኢትዮጵያኖች መሞት ያቅታቸዋል ብላችሁ ታስባላችሁ? ኧረ ተው እናንተ ሰዎች፣ የምታደርጉት ነገር ቀፏቱን። አሁን ለማንኛውም ይው ነገሩ ሳይብስ እያንዳንድህ በደም ከመክፈል በፊት ይሄን የፈጸመውን ራስ የኢትዮጵያ መንግስት አውጥተህ ለፍርድ ማቅረብ አለብህ። ይሄን ነው የምነግርህ፣ ለፍርድ ማቅረብ አለብህ። አለበለዛ ግን ብቀላው መጥፎ ነው። የእናንተው ልጆች ናቸው በየሜዳ ያሉት። የእናንተው ልጆች ናቸው አዲስ አበባ በየአደባባይ ላይ እየጠጡ የሚሰክሩ የሚዞሩት። ስለ እነሱም ማሰብ አለብን። የኢትዮጵያ ሕዝብ አንገቱን ቢደፋ እስከ መጨረሻ እስኪሞት ግን አይጠብቅም።
የአዲስ አበባ ህዝቦች ይኸው ምድረ የወያኔ ልጆች በሙሉ አንተ መሀል ነው ሰክረው ሲደባላለቁ የሚታዩት። መዝግብልኝ፣ እይልኝ። ይሄን ደም ካልመለስን እኛ ሰዎች አይደለም። እኛ ኢትዮጵያውያኖች ከአያቶቻችን የወረስነው ምንም ነገር የለንም ማለት ነው። የእሱ ደም ፈሶ እንደዚች እንደማትቀር እያንዳንዱ ወያኔ understand አድርጎ፣ አሜሪካ የምትኖር አክቲቪስት እያንዳንድህ የሽጉጥ ፍቃድ አውጥተህ መያዝ አለብህ። ገለህ መሞት አለብህ። ዝም ብሎ መሞት የለም። ገለህ የእነሱን ተላላኪ ገለህ ወይ አቁስለህ ካቆሰልከው ራሱ ማን እንደላከው ይገኛል። ከዛ በኋላ እያንዳንዱ ኤምባሲ ይዘጋታል። ከኤምባሲ ጉሮሮ እየታነቀ ይወጣታል። ስለዚህ እያንዳንድ ታጠቅ፣ አጠገብ መሳሪያ አድርግ። አሜሪካ ውስጥ ይፈቀዳል። አክቲቪስት የምትሆን በሙሉ መሳሪያ አስፈቅድና ከጎን አድርግ። የሚልኩትን አቁስለው አቁስለው አንተ ሙት፣ it's okay። ከዛ በኋላ እሱ ይገኛል። እሱ ይገኛል። ከተገኘ በኋላ ይኸው የሚገዙት ሰው ማለት በጣም ፈሪ ነው። እኔ ልንገራችሁ፣ በገንዘብ የሚገዛ በጣም ፈሪ ነው። ገና መንግስት ሲይዘው ማን እንደላከው ወዲያው ነው አዝረክርኮ የሚያወጣው። ምክንያቱም ትንሽ ገንዘብ ማንም ራሳቸው መጥተው አይገሉም። ይሄን ልንገራችሁ፣ ልብም የላቸውም። መሳሪያ ራሱ እነሱ መሳሪያ ቢይዙና ጀግና ቢሆኑ እኮ ይሞቱ ነበር። ለዚህም ስልጣን አይበቁም ነበር። ምክንያቱም ከደርግ ጋር ፊት ለፊት የተዋጋ በሙሉ ሞቷል። ደርግን አላሸነፉትም። እነዚህ በየድንጋይ ስር ተደብቀው ሚስኪኑን እየላኩ እያስገደሉ ነው ለዚህ ስልጣን የበቁት። ይሄ የምትለው አንድ ጀግና ያለ መሀላቸው ሳሞራ፣ ጂኒ፣ ጅቡቲ በሙሉ ልንገራችሁ፣ ይኸው እየተደበቀ ነው ነፍሱ ተርፋ ዛሬ ጀነራል ሆኖ ቁጭ ያለው። ደርግን ፊት ለፊት ተዋግተው አያሸንፉም። እና እነዚህ መግደል አይችሉም።
ኧረ ይሄን ገብታለ ሰው ብለህ
ራሱ ግደል ብትለው እጁ ይንቀጠቀጣል። ምድረ ወረኛ።
ሞኬ።
መሳሪያ ያልያዘ ህፃን ነው የሚገለው። መሳሪያ ካየ ሮጦ ድንጋይ ድንጋይ የለ አዲስ አበባ ውስጥ የታ ቤት ስር እንደሚደበቅ እናየዋለን።
ሞኬ፣ አንድ ቀን ልንገርህ፣ ሳሞራን ካነሳው አይቀር ሳሞራ ማለት እኮ እየሰማኝ ነው። ሳሞራ የሚባለው ስም ይኸውልህ መሐመድ ነው ስሙ። መሐመድ ዩኑስ ነው ስሙ። መሐመድ ዩኑስ እንደነ እንትን ንራም ባንዳ ምናምን ይሄ ህፃናቶች እያዩ እንደሚፈሩ አለ እንደዛ አይነት ለማስፈራራት እንደዚህ አይነት ስም የተጠቀሙ ናቸው። ይሄ እንቁላል ሻጭ፣ ይሄ ወሮ በላ፣ ይሄ ከሃዲ፣ ይሄ ባንዳ ምን አባቱ ይሄ የጀነራል ማዕረግ አለው? ይሄ ውሻ እንኳን የጀነራል ማዕረግነት አይደለም። ይሄ እየሰማኝ ነው። እኔ እውነቴ ነው። ልብስ ሰፊ ነበር፣ ልብስ ሰፊ ነበር። ይሄ መኪና ልብስ ሰፊ ታውቃላችሁ? መኪና ላይ ተቀምጦ ልብስ የሚሰፋ ነበር። ይሄ ጎብጫላ ማለት ይሄ ጎብጫላ ልብስ ሰፊ ነበር። እንቁላል ሻጭ ልብስ ነው ሰፊ ነበር። ስለዚህ ማለት ነው ይሄንን ነው የምንላችሁ ወገኖቼ። ስም ስላነሰ ነው። ሞኬ ማጠቃለያ አድርገውና
እሺ፣ እና ለማንኛውም ይሄ
1000 ገዛኝ ለማውጣት ሞክር። ቀጥል።
No, no, no፣ ይሄ ልጅ የሚያስፈልገው ነገር አለ። አንደኛ ደቡብ አፍሪካ ያላችሁ መቃብሩን ስቀብሩ please እባካችሁ ሲቀበር ልናወጣው በሚችለው መልኩ ከኢትዮጵያ ድል በኋላ አውጥተን መሀል አዲስ አበባ ላይ እንተክለዋለን። ስለዚህ እናንተ ብትችሉ ሲቀበር ተመልሶ መንቀሳቀስ በሚችል መልኩ እንዲሆን አደራ። ሌላ ደግሞ GoFund ይከፈትለት። GoFund ተከፍቶ ለልጆቹ ትልቅ ነገር ማድረግ አለብን። እያንዳንዱ ኢትዮጵያዊ እዚህ ላይ መረባረብ አለብን።
መስፍኔ፣ ሞኬ፣ እሱን ነገር ተነጋግረናል። ገባ?
አዎ፣ ሜዲያ ላይ ነገር ሁሉም ይወቅ።
ሞኬ፣ ዛሬ አይደለም። ዛሬ ይኸውልህ የቀብር ነው፣ ነገ ሀዘን ነው። ስለዚህ ተነጋግረንበት ማታ ሁሉ ተነጋግረን ምን ብለን አዘጋጅተን ነበር እና ግድ የለም ተብለን 2 ቀን ካለ በኋላ ከዛ በኋላ ለሜላት ገዛኸኝና ለፍጹም ገዛኸኝ ማታ ተነጋግረን አድረንበት ለነዚህ ህጻናቶች አንድ ነገር ያስፈልጋል። አለን ኢትዮጵያዊ አባት አለን እንዲሉ፣ አባት አለን እኛ በጣም ሺዎች አባት አለን ለካ እንዲሉ ማለት ነው። ለነዚህ ልጆች አንድ ነገር እናደርጋለን። እኛ ኢትዮጵያኖች GoFund ከፍተን ማለት አሁን ዛሬ አይደለም። ዛሬ አሁን ለቅሶ ላይ ነን። ቀብር በስነ ስርዓት መቀበር አለበት። ይሄን ነገር ማድረግ አለብን። ተነጋግረን ጨርሰናል። ስለዚህ ማለት ነው ዛሬ ይሄ ነገር አይወራም እና ኦኬ አንተ ስላነሳው ነው እንጂ ዛሬ አይደለም የሚለው።
ማለቴ እንደነዛ እንዲዘጋጁ ነው እንጂ አሁን ይከፈት እያልኩ አይደለም።
ይዘጋጅ ሁሉም ሰው ማለት ነው ለዚህ ነገር።
ትውልድ ይሄን ነገር አዘጋጅተዋል። ግፍ የወለደው ትውልድ ይሄን ነገር አዘጋጅተዋል። ይሄን ነገር እያስተካከለ ነው ያለው። ሌላውም የሚያደርግ ሌላውም የማድረግ መብቱ ነው። ግፍ የወለደው ትውልድ በራሱ ለነዚህ ሁለት ልጆች፣ ምክንያቱም ግፍ የወለደው ትውልድ አላማ አለው። በልጆች የተነሳ በጣም ብዙ እንትን አለው። ስለዚህ ለእነዚህ ልጆች የሆነ ነገር መደረግ አለበት የሚል እንትን ብለናል። ከዛ በኋላ ሁለተኛ ቀን እንትን ይላል። ይሄንን ነው የምንለው። ማጠቃለያ እንትን አድርግ እስቲ። Hello፣ እባክህ እባክህ። Okay፣ ቆይ ይጨርስ ይጨርስ። ቆይ እኔ እናት ሞኬ ይጨርስ።
እሺ፣ አይ አንተ መቼ ነው የምትሞተው ቀብርህን እንድናይ የሚላል ማሪ ኪሮስ። ማሪ ኪሮስ ልንገርህ፣ ወደ እኔ ላከው። እኔ
ሞኬ መልስ ስጠው።
It's okay፣ መስማት አለበት። ይኸውልህ እኔ ስሞት ይዤ ነው የምሞተው፣ ብቻዬን አልሞትም። ሞክረኝ አደደብ። ለማንኛውም ስሙኝ፣ አሁን እኛ ማድረግ ያለብን እንዳልኩት እያንዳንዱ እኔ ራሴን ችያለሁ። ሌላው ደግሞ እያንዳንዱ አክቲቪስት ነው የምትል ፍቃድ ማውጣት ትችላለህ። የመሳሪያ ፍቃድ አጠገብ ይኑር። የሚላከው ቀድመህ ትመተዋለህ። ምንም ችግር የለውም። ሌላ እያንዳንዳችን በደንብ እንመልከት። የማ የጀርናል ልጅ፣ የማ የስብሐት ልጅ፣ የማ የአቦይ ፀሐይ ልጅ፣ የማ የአርከበ ልጅ፣ የእያንዳንዳቸው ልጆቻቸው የት እንዳሉ አጥኑ። በቃ that's it። ከዚህ በኋላ ይሄንን ለፍርድ ካላቀረቡ ይሄን ያስፈጸሙትን ኮሚቴውን ይሄን ያስፈጸመ በኮሚቴ ነው የተፈጸመው። ይሄን ኮሚቴ ለፍርድ ካላቀረበ የኢትዮጵያ መንግስት ቀጥሎ እኛ ወደ ብቀላችን እንደምንሄድ እንዳይጠራጠሩት፣ እንዳይጠራጠሩት። ምንም ችግር የለውም። እኛ ዝም ብለን አንሞትም። ስለዚህ ከዚህ በኋላ መጥተው እነሱ እስኪገሉን አንጠብቅም። ጫካ መግባት ካለብን ጫካ አንገባም፣ መሀል አዲስ አበባ እንገባላቸዋለን። እና ይሄንን ነው የምለው። አይዟችሁ፣ በርቱ። ምንም ማለት አይደለም። የገዛኸኝ ማለፍ ለእኛ ጥንካሬ ነው። ለጀግና አይለቀስም። ለጀግና ይፎከራል፣ ይሸለላል። ጀግና ጀግናን ይወልዳል። ለእንትና የተባለውን ታውቃላችሁ። ለበላይ ዘለቀ ተሰቀለ ቢሉኝ ምንሽሩ ብዬ፣ ተሰቀለ ቢሉኝ ዝናሩ ነው ብዬ፣ ለካስ በላይ ኖሯል ትልቁ ሰውዬ ነው የተባለለት እንጂ አልተለቀሰም። ስለዚህ አይዟችሁ፣ በርቱ። ምንም ማለት አይደለም። ሁላችንም እጅ ለእጅ ተያይዘን ትግላችንን እናጠናክራለን እና እንደዛ ነው የምለው። ዛሬ ብዙም አልናገርም። እንግዲህ ያው ከዚህ በኋላ ሁሌም ለራስህ ወቅ፣ ሁሌም ስለ ሀገርህ አንድ ነገር ሰርተህ ሙት። ዝም ብሎ መሞት ቀረ። አደራችሁ። በቃ ይበቃኛል እዚህ ድረስ።
Okay ሞኬ፣ እስቲ ቪዲዮ የሚገባ ሰው ካለ text ያርግ። ሞኬን እንትንልና ቪዲዮ ገብቶ መናገር የሚፈልግ ሰው comment ያርግ። ይሄን ነው የምለው። እስቲ 3 ደቂቃ፣ 2 ደቂቃ ቀጥይ። 2 ደቂቃ ነው ያለሽ። መልእክትሽን አስተላልፊ። ምን አይነት መልእክት አስተላለፍ ያለብሽ? ሺ አንቺ ራስሽ ገዛኸኝ ነኝ ብለሽ ንገሪው ለዚህ ሊቀ ሰይጣን ወያኔ። ቀጥይ። Hello።
Hello።
ይሰማል። ቀጥይ የኔ እናት። አይሰማሽም? Hello።
Hello hello፣ ይሰማል።
Okay፣ የማይሰማሽ ከሆነ ሌላ ሰው ዕድል እንስጥ። የኔ እናት ሰዓት አታቃጥይ። ቀጥይ።
Hello፣ ይሰማል።
ተናገሪያ። አንቺ ጊዜ ታጠፊያለሽ ማለት ነው። እባክሽን ከዚህ በኋላ የኔ እናት አንቺ ሌላ ጊዜ ኔትወርክሽን አስተካክለሽ መደወል ትችያለሽ። ሌሎቻችሁ እዚህ ጋር መግባት የምትፈልጉ፣ መደወል የምትፈልጉ ያው መደወል ትችላላችሁ። ይሄንን ነው ብላችሁ እስቲ እዛ ጋር ቅድም ለማን ነበር አንድ እድል እንስጥና ቪዲዮ ላይ ምላስገባችሁ። እስቲ ቆዩ፣ አንድ እስቲ ላደበላልቅና ልስጣችሁ። እስቲ ማንን ላስገባላችሁ መሰለ? እዚህ ጋር ማንን እናስገባ? ማን እየመረጥኩ ነው። በጣም ብዙ ሰው ስላለ ብዙ ሰው ነው ምናምን እዚህ ጋር እስቲ አንድ እዚህ ቶሎ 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 አንሺው የኔ እናት እንግዲህ። Hello hello።
አቤት ቶሌ።
ሰላም፣ akkam fayyaadha?
Naguma fayyaadha.
Nagaadha. እስቲ dhageessetta miti waa'ee Gazaanyii dhageessetta miti?
Yeah.
Okay እሺ፣ በቃ በአማርኛ ሁሉም ሰው እንዲሰማ በአማርኛ ተናገሪ። እኔም ገዛኸኝ ነህ ብለሽ ንገሪው።
እሺ፣ ስለ ገዛኸኝ ሁላችንም አዝነናል። እግዚአብሔር እንግዲህ ነፍሱን በገነት ታኑርልን። እንግዲህ በውጊያ መካከል መሞት ያለ ነው። ጀግና ነው፣ ሞቷል።
አልሞተም ስሙ ግን። አሁን ማድረግ ያለብን ቶሌ በቃ ምንድነው የምንሰራው? መነሳት አለብን። እነሱ ባገኙት ቀዳዳ ነው ገብተው ጭራሽ እዚህ ድረስ መጥተው መግደል የጀመሩት ማለት ነው። ወንድ ስለሆነ
ውይ፣ ቀጥይ ቀጥይ።
የሚሄደው አይገልም። በመግደል እኛ አንታወቅም፣ አንገልም፣ ሰው እናስተምራለን። አሁን መነሳት ነው ያለብን።
Oh my
ለምችን ተጠቅመው ይደነግጣሉ ለማለት ከሆነ ያው ሰው we have to now አሁን በቃ መነሳት ነው ያለብን። የቀዘቀዘው ትግል እኔ ለእነሱ gap ሰጥቷቸዋል። በቃ ማድረግ ያላቸውን ነገር በቃ ትንሽ ክፍተት አግኝተዋል። አሁን መነሳት አለብን። ቶሌ በቃ መነሳት አለብን። ትግሉ ይቀጣጠል። የምትሰሙ ሁላችሁም ሰዎች እንግዲህ እዚህ ድረስ ሰው ሀገር ላይ መጡ አይደለም? በቃ ምንድን ነው የምንጠብቀው? መነሳት ነው ያለብን። መፍራት ወይም ደግሞ like ለቅሶ ላይ ነው ተብሎ ምናምን በቃ መቆዘም።
ሳንቼስን አስገብቼዋለሁ፣ አይቀበልም ስልኩ።
ሰው ነው እኔ ልናገር የፈለግኩት። ወንድሜ ደግሞ አልሞተም፣ ነፍሱን በገነት ያኑረው እናረጋለን። አሁን አንሳው፣ አሁን ተኩሰው፣ በቃ በቃ አቀባብለው አቀባብለውና አንሳው አንሳው፣ ማን ያሉትን ሰዎች አነሳሳ። ይሄ ነው ያለው ነገር። አሁን አገሪቷ ላይ ቀዝቀዝ ብለዋል። እቺን ነው እየተጠቀሙት ያሉት እነዚህ በመግደል የሚታወቁ፣ ሰው መብላት የሚወዱ፣ የሰው ደም የጠማቸው። Okay፣ ምንድነው ታዲያ የምንጠብቀው? ተነሳ። ይሄንን ነው እኔ ለማለት የፈለግኩት። ሌላውን
Okay, thank you so much. Okay፣ እሺ፣ አንተ እዚህ ላይ ቫይበር ላይ ያለው አንተ መስመር ላይ ጠብቀኝ። ቪዲዮ ላይ እስኪጨርስ ትገባለህ። Hello።
እሺ ቶሌ፣ እሺ።
ቪዲዮ ላይ ያለው ይናገርና አንተ ቫይበር ላይ ያለው ጠብቀኝ። እሺ።
እሺ አባቴ፣ እሺ ቶሌ፣ እሺ።
ሳንች ቪዲዮ ላይ ቀጥል።
ሰላም ነው፣ ሰላም ነው ቶሌ፣ እንዴት ነው?
ሰላም ነኝ። እስቲ ዛሬ 1000 ገዛኝን ለመፍማችን 1000 ገዛኝ እኔም ገዛኝ ነኝ ብለህ ንገረው። 4 ደቂቃ።
ገዛኝ ሺህ ብቻ ሳይሆን ገዛኝ በመቶ ሺዎች ነው። እነሱ አላወቁም። ግን አንድ ነገር መናገር የምፈልገው ነገር ቢኖር ምንድን ነው ቶሌ፣ ይህ ነገር የእኛን የልብ ትርታ ማዳመጫ ነው። የልብ ትርታ እነዚህ ተቃዋሚዎች፣ እነዚህ በፌስቡክ ወጥተው ወይ ደግሞ አክቲቪስቶች በየኤምባሲው እየሄዱ የሚያስቸግሩን ሰዎች ኃይላቸው ምን ያህል ነው? ጉልበታቸው ምን ያህል ነው? እኛ ብንነካቸው እንደ ንብ ይወሩናል ወይስ አይወሩንም ነው። ይህ የልብ ትርታ መስሚያ ነው። ለዚህ ደግሞ አፋጣኝ የሆነ መልስ መስጠት መቻል አለብን። ዛሬውኑ አፋጣኝ የሆነ መልስ መስጠት መቻል አለብን። ዝም ብለን ወጥተን ብቻ በዝምታ በለቅሶ ማለፍ የለብንም ይሄንን ነገር። እኔ ከዛ ውስጥ አንዱ ነኝ። በጣም ብዙዎች፣ በጣም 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 ብዙዎች ገዛኸኞች እንዳሉ በእርግጠኝነት እንዲያውቁ ማድረግ መቻል አለብን። ይህንን በለቅሶና በዝምታ ማለፍ በፍጹም በፍጹም የሚታሰብ ነገር አይደለም። እንደዛ ከሆነ ነገ በእያንዳንዳችን ላይ የሚደርሰውን ነገር ማረጋገጫ ለነሱ መስጠት ነው ማለት ነው። ምን አልከኝ?
አሁን ይሰማል። ቀጥል ቀጥል።
እና ማረጋገጫ መስጠት ነው። ስለዚህ ሁላችንም ዛሬ የደረሰብንን ሀዘን ዋጥ አድርገን ማድረግ ያለብንን ነገር ማድረግ መቻል አለብን። በደቡብ አፍሪካ ያላችሁ የገዜ ጓደኞች፣ አብሮ አደጎች፣ ከእሱ ጋር የነበራችሁ ሀዘናችሁን መወጣት የምትችሉት በለቅሶ አይደለም። ይሄንን የመልስ ምት ሰጥቶ ነው ሀዘንን መወጣት መቻል ያለበት። እያንዳንዱ በማንኛውም አጋጣሚ ተሰብስበ፣ በማንኛውም አጋጣሚ ተደራጅተህ ሌላው ሌላው ቢቀር የእነሱን የልብ ትርታ መልሰን ማዳመጥ መቻል አለብን። ያሰቡትን ሀሳባቸውን መንገድ ላይ ማስቀረት መቻል አለብን። ይህ ለቶሌም ለሌላውም ለሌላውም guarantee መሆን አለበት። ይህ የልብ ትርታችንን የሚሰሙትን ነገር አውቀን በግፍ መነሳት መቻል አለብን። በማንኛውም ነገር አሁን ነው መተባበሪያችን። በማንኛውም ነገር አሁን ነው ማስጨነቂያው ጊዜ።
አሁን እነሱ ነክተውናል። በቃ እንደ ንብ ተነስተን ወረን እነሱን ትክክለኛ ትክክለኛ ፔናልቲ መስጠት መቻል አለብን። ሁላችንም በእርግጠኝነት እዚህ ውስጥ ያልቆሰለ የለም፣ ያልደማ የለም፣ ያላረረ የለም። ግን አሁን ግን ነክተውናል። በቃ ከዚህ በላይ ልናልፋቸው አይገባም። በሚቻለው መጠን በማንኛውም መንገድ ማንኛውንም አጋጣሚ ተጠቅመን ይህንን ሂሳብ አስልተን ለእነሱ መልእክተኛ መላክ መቻል አለብን። ያ ካልሆነ በስተቀር ነገ የእኛም ሁኔታ የሚያሳዝን ይሆናል። ለዚህ ደግሞ በርም እድልም መስጠት የለብንም እላለሁ።
Thank you so much ሳንቺዝ። እስቲ ሌላ ሰው ደግሞ እናስገባ። Thank you.
እሺ፣ hello, hello።
እሺ፣ ቀጥል። Hello.
Hello፣ ይሰማል ቶሌ? ልቀጥል?
አዎ፣ 3 ደቂቃ ተጠቀም። ቀጥል። እኔም ገዛኸኝ ነኝ እያልከ ንገረው። ይሄን ሊቀ ሰይጣን እኔም ገዛኸኝ ነኝ ብለህ ንገረው። 1000 ገዛኸኝ ለመፍጠር ነው።
ቶሌ፣ በጣም እንዳልከው ገዛኸኝ 1000 ገዛኸኝ ነው ዛሬ የፈጠረው። በጣም ወያኔ በጣም ትልቅ ስህተት ሁሌ እንደሰሩ ነው። የዛሬው ግን ታሪካዊ ስህተት ነው ሆኖ እነሱም በአሁኑ ሰዓት ከፍተኛ ጭንቀት ላይ እንዳሉ አልጠራጠርም። አሁን ጠዋት የተናገርካት የተመቸች ነገር አለች። እዚህ ግንባራቸው ላይ ያለችው 11 ቁጥር አለች። ቀላል እነሱ የምታስጠቃ ነገር ገባ እና ይሄ በጣም በጣም በቃ እኔ በጣም ነው የተሰማኝ። ምክንያቱም የሰው ልጅ አንደኛ ገዛኸኝን ማንም ሰው አልገደለውም፣ ወያኔ ነው። ምክንያቱም ገንዘብ ሊዘርፉት አይደለም። ደቡብ አፍሪካ ውስጥ ደግሞ $100 ከፍለህ ማስገደል ትችላለህ የፈለግከውን ሰው ማለት ነው። እንደዚህ አይነት ነገር መምረጣቸው በጣም ለእኔ በጣም ነው የከፋኝ። እና እኛ ደግሞ አሁን ምንድን ነው ይሄ ለእኛ ብዙ ሰው እንዳለ ትልቅ ብርታትና alarm ነው የሆነልን። ትንሽ እንትኑ ቀዝቀዝ ብሎ ነበር ገባ ያለው ነገር ያ ስለሆነ ቶሌ በጣም you are working good፣ በጣም ጥሩ ነገር እየሰራ ነው ያለው። ሳውዝ አፍሪካ ያሉ ልጆች ግን በውስጥ መስመር ከአንተም ጋር ብዙ ስራ መስራት ይጠበቅብናል። አሁን በጣም ብዙ ስራ like ሰዎች የሚኖሩበት አካባቢ በቃ ደሙ መመለስ አለበት by any means። እኛ እንዲህ እንዲህ ብለን አናወራም አሁን በሚዲያ፣ በውስጥ መስመር ግን መደረግ ያለበትንም እርዳታ በሙሉ እናደርጋለን እና በጣም በጣም ተሰምቶኛል። ያው የእሱንም ነፍሱን በገነት ያኑራት፣ ልጆቹን ደግሞ እግዚአብሔር ጽናት ይስጣቸው። አንተም ደግሞ እያረክ ያለው ነገር በጣም so encouraging ነው፣ በጣም ጥሩ ነው። እና ያ እኔ ምንድን ነው ገዛኸኝ እንዳልከው 1000 ገዛኸኞች ነው ዛሬ የተፈጠሩት። ከ1000 በላይ በጣም ብዙ ሰው ነው የተናደደው። ለ sacrifice ሰዎችን እያዘጋጁ ነው ያሉት። የራሳቸውን ብሔር like ወያኔዎች ራሳቸውን እየፈጁ ነው ያሉት በአሁኑ ሰዓት ላይ። እርግጠኛ ነኝ ደቡብ አፍሪካ ላይ ያሉ ወያኔዎች ምን ያህል ነገ ወጥተው ከቤታቸው እቃ መግዛት እስኪፈሩ ደረጃ ነው አሁን የሚሰማቸው ብዬ ነው የምገምተው። እና በጣም ቀላል ነው እነሱን attack ማድረግ ደቡብ አፍሪካ ላይ የትም ቦታ ላይ። ምክንያቱም ሰውን መግደል ከጀመሩ ሰውን እኛ የምንፈራው ነገር like እንደዚህ አይነት የ racial conflict እንዳይፈጠር ብለን ነው ብዙ ጊዜ ስንታገስ የነበረው። እና አሁን ግን like አንተ ህዝብ ወገንን ወንድምህን በብሔሩ ተመርጦ ሲገደል ማለት ነው which is like በቃ ቀጥታ ወደ ብሔር ግጭት እየወሰዱት በራሳቸው ፍላጎት ብሔር
አጠቃለው አጠቃለው 1000 ገዛኸኝ ለመፍጠር ስለሆነ
ሳጠቃለው ምንድነው በውስጥ መስመር ብዙ ስራዎች መሰራት አለባቸው ወገኖቼ። ያው በውስጥ መስመር እዛ አካባቢ ላይ ያሉ ነገሮች በደንብ መሰራት አለባቸው። አመሰግናለሁ። Thank you ቶሌ፣ ቻው።
እሺ፣ ማን ነው እየደወለ ያለው? እስቲ ቪዲዮ ላይም ደግሞ የሚገባ እስቲ ቶሎ ቶሎ እኔ ይኸውላችሁ እንደመጣ ነው በፍጥነት ምን የምቀበለው። Hello, hello, hello።
Hello።
ሰላም፣ እንዴት ነህ? ይኸውልህ፣
አዎ፣ ሰላም ነው።
እንዴት ነህ?
አለን፣ እግዚአብሔር ይመስገን። ሰላም ነህ?
አዎ፣ ፕሮግራማችን ይኸውልህ እየሰማኝ ነው። ይኸውልህ ፕሮግራማችን እኛ 1000 ገዛኸኝን ለመፍጠርና እኛም 1000 ገዛኸኝ ነን ብለን ልንነግረው ነው። ሊቀ ሰይጣን ወያኔ እዚህ ላይ መልእክት ካለ እስቲ መልእክትን 2 ደቂቃ 3 ደቂቃ ውስጥ
እኔ መልእክት ማተላልፈው 1000 ገዛኸኝ፣ አንድ ገዛኸኝን ቢገሉ 1000 ገዛኸኝ ማለት እኛ ነን። ለምንድን ነው ነገ እያንዳንዱ ማለት ነው የመግደላቸው ዘዴያቸው የመቸነፋቸው ምልክት ነው አይደለ እንዴ? ለምንድን ነው አንድ ሰው ገደሉ ከቀዋሚ ገደሉ ማለት ራሳቸው ሞታቸውን ማቅረባቸው ምልክት ነው። አንድ ሰው የአመላከቱ ምልክት እንዴት ነው? ተቃዋሚ ራሱ ምንድን ነው የሚገደልበት? ወይም ደግሞ አንድ ሰው አንድ ግለሰብ መግደል ምንድን ነው መፍትያቸው? ይሄ ራሱ ማተላልፈው ለህዝቡ ይሄ አንድ ግለሰብ መግደላቸው እነሱ የሽንፈታቸው ወይም ደግሞ የማላወቃቸው አለማወቃቸው ምልክት ነው አይደል እንዴ? ቢያውቁ ኑሮ እኮ አንድ ሰው ምን አለ ከሀገራቸው ወደ የተዋጋ ሰው አለ ውጭ ሀገር ሄደው ውጭ ቦታ ላይ የወተ ቦታ ላይ ከሀገር ለቆ የሄደ ሰው መግደል ማለት የመቸነፋቸው ምልክት እዚህ ላይ ይታያል አይደል እንዴ? እና እያንዳንዱ እናስበው። ይህ ምልክት ባጭሩ ተላልፌ ለመመለስ ነው የምፈልገው። እና አንድ እያንዳንዷችን ሁላችንም አንድነት ሆኖ አንድነታችን በርቶ ማለት ነው እነሱ የምናቸንፍበት መንገድ በአጭሩ እንዲሆን ይህንን ለማተላለፍ ነው የፈለግኩት።
Okay.
እና ስለዚህ ብዙ ለማውራት አልፈለግኩም።
Thank you. ቻው በል።
ቀጥሉበትኝ፣ አይዟችሁ፣ አለሁ ከጎናችሁ ነኝ።
Okay, እስቲ hello ፍጹም ሳውዝ አፍሪካ እስቲ ግባ ያልከው እስቲ አንቺ ደግሞ ግቢ እስቲ። Hello, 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 hello.
አቤት አቤት።
ቶሎ በይና ይኸውልሽ ደቂቃ የለንም። እኛ ዛሬ 10 ይኸውልሽ 101,000 ገዛኝን ለመፍጠር ነው ዛሬ የተደረገው ነገር አንትን ብሎናል። እስቲ መልእክት ካለሽ 2 ደቂቃ እሰጥሻለሁ። መልእክትሽን ወይ ታስተላልፊ ወይ በኦሮምኛ።
የኔ መልእክት ምንድን ነው? የዛሬ
በኦሮምኛ አስተላልፊ።
የሚያሳዝን ነገር ነው እና እንደዚህ በሀገር ቤቱም በሀገራችን ላይም በሰው ሀገር ላይም ወያኔን መግደል የቀጠለች ዋና ዋና ከስር ከስር እየጨረሰች በጣም የሚያሳዝን ነገር ነው። ባካችሁ በተለይ በተለይ ቶላሳ አንተን ራስን ማጠበቅ እንዳንተ አይነቶች እና ወያኔ የያዘች እነዚህ ጠንካሮች ናቸው። ከእግዚአብሔር ጋር ባካችሁ ራሳችሁን ጠብቁ። ይሁ ያለበትን ቦታ በየቦታ ራሳችሁን ማጠበቅ አለባችሁ።
Okay, እሺ። እስቲ በኦሮምኛ
እና በጣም የሚያሳዝን ነገር ነው። እና በኦሮምኛ ደግሞ wanni dabarsuu barbaadu baaffachu ijoollee Oromoo wayyaaneen tokko tokkodhaan Amaaraa Oromoo jette beera keenya maxartee nu ajjeesaa jirti biyya keessattirree biyya namaatittirree ta'e amma kunoo amma immoo deebisee kunoo namichi garbee maaliin jedha sun immoo amma immoo deebisee maxaafa nurratti ganaa gurgura maxaafa nurratti hojjechaa jira ganaa inni. Nama akkana akkana kan of keessaa balleessatoo baafachuu ijoollee Amaaraa wajjiniin dhaabbadhaatu tonkoliin malakkaa keenya deemanii warra nurratti hojjetan beektanii of keessaa baasuu qabaattu. Amaaraa Oromoon kophaa keenya kan du'aa too jirru. Ijoolleen Oromoo amma kanarratti jabeessanii too hojjechuun isinirraa eeggamaa too jira. Amma tonkoliin immoo nurratti hojjetamaa too jira. Beera kana lamaa waliin aggaccaa too sila jiraniif kana jabeessitanii too mahaali keessanii eeggachuu qabaattu. Oromoon tokko waan jechuu barbaadu. Tolasaati mataa keetiin jabaadhuti Waaqayyo wajjiniin of eegi.
Okay, thank you so much. Okay, ቪዲዮ ላይ ያለሽው እስቲ ቪዲዮ ላይ
እሺ፣ ይሰማል።
ሰላም፣ እስቲ ቀጥል እስቲ ስራፌላ።
ገዛኸኝ።
እኛ ዛሬ እልህ ቁጭት በጽናት ይኸውልህ፣ እልህ ቁጭት ጽናት 1000 ገዛኸኝ መፈጠር አለበት። ዛሬ 1000 ገዛኸኝ መሆናችንን ለዚህ ሊቀ ሰይጣን ወያኔ አረፋ እንዲህ እያስደፈቅ ነው ልንነግረው ይገባል። እኔም ገዛኸኝ ነኝ ብለህ እየነገርከው ንገረው ወንድሜ፣ ቀጥል።
Yeah፣ እኔ ገዛኸኝ ነኝ። ገዛኸኝ ሞተ ማለት ትግሉ አልሞተም። ገዛኸኝ ለሞተበት ትግል እኛ ከጎኑ ሆነን ትግሉን እናቀጣጥለዋለን። ስለ ገዛኸኝ ማውራት ብችል ብዙ አውራ ነበረ። በጣም ነው የማውቀው ገዛኸኝ። እነሱ ገንዘብ ሰጥተው እንዳስመቱት ሁሉ እኛም እነሱ ያደረጉትን ማድረግ አያቅተንም። በውስጣችን ፈሪሃ እግዚአብሔር ስላለ ነው እንጂ እንደነሱ ደነዝ መሆን እንችላለን። አሁን እንደዚህ ያደረጋችሁት ልቦናችሁ ያውቋል ማ ምን እንዳደረግ። እሱ ሞተ ማለት እኛ አልሞትንም። እኛ ብንሞት ሌሎች ይነሳሉ። ስለዚህ አሁን እኛ ማድረግ ያለብን በአንድነት ተቀናጅተን እንደነሱ ሰይጣናዊ አመለካከት ይዘን ሲገድሉን እየገደልን፣ like ለምሳሌ በአሜሪካ ውስጥ ሁለት አይነት ድርጊት ይደረግ ነበረ። ማልኮም ኤክስ ሲገልህ ግደለው ነው የሚለው።
ማርቲን ሉተር ኪንግ ደግሞ እየተገደለ በሰላማዊ ትግል ያምን ነበረ። እኛ ስናደርግ የነበረው በሰላማዊ ትግል እየሞትን እየታገስን ነበረ። ግን ይሄንን ትግል አንፈልገውም። አሁን ማልኮም ኤክስ ነው መሆን ያለብን። ሲመታህ በለው፣ ሲገልህ ግደለው፣ በአይነ ቁራኛ ሲያይ እየው። ሞት እንደሆነ አይቀርም። ቆመህም ተኝተህም whatever ትሞታለህ። ስለዚህ ዝም ብለህ አትሙት የሀገሬ ልጅ። ሳውዝ አፍሪካ ደግሞ ማለት ከስር እስከ ላይ እነግርሃለሁ ከፈለግ፣ በጣም የማውቀው ሀገር ነው፣ የኖርኩበት ሀገር ነው። አይደለም እንደዚህ ብሎ ስልክህን ሊቀማህ እንኳን በጥይት ደፍቶ ነው የሚሄደው። ጀርባህን እንኳን የማታምንበት ሀገር ነው። አንድ corner እስክትሄድ ድረስ 10 ጊዜ ትዞራለህ። አሁን እነዚህ የወያኔ አሽከሮች ማማማ እንደሆኑ እንኳን እናውቃቸዋለን። ተለያይተናል። በጣም እንኳን የቅርብ ጓደኞች የነበርነው በእነሱ መጥፎ አመለካከት ጓደኝነታችን እንኳን ተሰባብሮ አልቋል። ጎሳ ለይተዋል። እዛ አገር ላይ ትግሬ ለብቻው ነው። በእሱ በኩል ያለው የተለያየ ብሔር ብሔረሰብ አለ። አማራ፣ ኦሮሞ፣ ሌላው ከትግሬ በስተቀር ማለት ነው። ስለዚህ እኛ ዝም ብለን አንሙት። ዝም ብለን ከምንሞት ገለን እንሙት። በጣም አመሰግናለሁ ቶሌ። ብዙ መናገር ፈልገ ነበር፣ ግን chance ውስጠው ለሌላ። Thank you.
Thank you። እስቲ እኔ ዛሬ ይኸውልህ 2 ደቂቃ ውስጥ እየሰማኝ ሺህ ገዛኝን ነው መፍቀድ እንትን መፍጠር ፈልገው። ሺህ ገዛኝ እየሰማኝ ነው። የኔ ወንድም አልሞተም፣ እየሰማኝ ነው አለው። እኔም ገዛኸኝ ነኝ እያልክ እየነገርከው እኔም ገዛኸኝ ነኝ፣ ገባ? ይሄንን እየነገርከው አረፋ አስደፍቀው። ስለዚህ ማለት ነው ባለህበት ይሄ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለውን እያስታወስክ ነገረው። Hello, hello፣ ከበብ ፍቅሩ፣ okay፣ እሺ፣ ለሌላ ሰው ድልን እስቲ የኔ እናት። ሌሎቻችሁ እስቲ ማን ነው? እስቲ ዘሩ ጎንደሬ፣ ዘሩ ጎንደሬ፣ እስቲ ቶሎ ደውል። እስቲ አሁን መደወል ትችላለህ። ዘሩ ጎንደሬ፣ ዘሩ ጎንደሬ አሁን መደወል ትችላለህ። እስቲ ቅድም ስትስል የነበራችሁ እድል ልስጣችሁ። ቶሎ ቶሎ በሉ፣ ቶሎ ቶሎ በሉና ደውሉ። ይሄንን ነው የምላችሁ። እስከዛ ድረስ እስቲ ቪዲዮ ላይ ላስገባችሁ። እስቲ ቪዲዮ ላይ ማን ነው የሚገቧት? መሀሪ ክሮስ እናስገባው እስቲ ይሄንን እስቲ። Hello, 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 hello። እንግዲህ ቶሎ የማይሰማ ከሆነ ቶሎ መዝጋት ማለት ነው። እኔ በፍጥነት ስልክ ማለት ይኸውልህ እንደ አበሻ ጥሪ እንደ ይኸውልህ እንደ ስልክ ቤት የቴሌ ጥሪ አይደለም። እዚህ ነጭ ሀገር ነው ያለው። ቶሎ ትደውላለህ፣ ቶሎ ይነሳል። Simple። ይሄ ነው ያለው። ይሄ ነው እኛ አጠገብ ያለው። Hello, hello, hello። ቶሎ ብለሽ ከኋላሽ ያለውን ቪዲዮ ዝጊ።
Hello።
ከኋላ ያለውን ቪዲዮ ቶሎ ብለሽ ዝጊ በፍጥነት።
እሺ፣ ዘግቻለሁ።
አሁን ቀጥይ። ድምፅ አይሰማም። ቀጥይ።
እሺ፣ ሰላም ቶሎ ይሰማል ድምጼ?
ይሰማል። ይኸውልሽ ልብ ብለሽ ስሚ። ይኸውልሽ እኔ ገዛኸኝ ነኝ። እኔ 1000 ይኸውልሽ እኛ ዛሬ 1000 ገዛኸኝ ነው የምንፈጥረው። ሊቀ ሰይጣን ወያኔ በሄድንበት ጥለንለት ሂደን ከሀገር ተሰደን ወጥተን ዛሬ ማለት በራሳችን ገንዘብ፣ በራሳችን ታክስ፣ በአባቶቻችን ታክስ የሚከፍሉት፣ በእናቶቻችን ታክስ በሚከፍሉት ሰብስቦ ምን ብሎ ዛሬ ባለንበት ተሰደን በወጣንበት ሀገር እየገደለን ነው። ከዚህ በኋላ ማለት አትገለንም። እኛ 1000 ነን በለን ንገሪልኝ። ቀጥይ።
እሺ፣ እኔ የምለው ማለት ነው ወንድማችን በመሞቱ ቢያመንም ቢከፋንም ገና ደግሞ የእነሱን ታሪክ እናሳያቸዋለን ገና። ስለዚህ ማለት ምንድነው እኔ የምለው ወንድሞች እህቶች መጽናናትን እመኛለሁ ለሁላችሁ ለቤተሰቦች። ግን አሁንም ቢሆን እናንተ እንደገደላችሁ እናንተ መገደል አለባችሁ። ወደዳችሁም ጠላችሁ አታለባብሱ። መሸፋፈን አያስፈልግም። እነሱ እየገደሉ እነሱ ካልተገደሉ እነሱ ልክ አያውቁም። ሶስት ትግሬ ሲገደል እኮ ነው የዛን ጊዜ ፌስቡክን ያጨናነቁት። ስለዚህ ሰው ወጥቶ ገብቶ ከሀገሩም ለቆ ኢትዮጵያ የመሰለች ሀገር ለቀቀ ለቀቅንላቸው፣ የት ይሂዱ ደግሞ? ስለዚህ ማለት ነው አሁንም እሱ ቢሞት 1000 ገዛኝ ከዛ በላይ ይወጣል። ስድስት ሰይጣኖች ደግሞ እሱም ነበር ሄደው ደግሞ መላስ ይችሉ ነበረ። ደግሞ አሁንም ደግሞ አይቀርም፣ ይሄ ነገር ደግሞ አይቀርም። ስለዚህ እኔ የምለው መልእክቴን የማስተላልፈው ቶልዬ አንድነት ኃይል ነው። አንድነቱ ላይ በርቱና ስሩ፣ በርታ፣ እግዚአብሔር ጎን በቃ ነው የማስተላልፈው።
Thank you. Okay. ዘሩ ጎንደር አሁን ደግሞ እየደወልክ ነበር። ቶሎ ደውል አሁን በፍጥነት በፍጥነት ወደ ስላስገባችሁ እኔማ እልህ ቁጭት እየሰማኝ እልህ ቁጭት ያደነቅርሃለሁ።
ባለህበት እንደዚህ ይኸውልህ ህዝቡን አንስቼ አራፍ አስደፍቃለሁ። ይሄን ነው ብለህ ኧረ ዘሩ ጎንደሬ ቶሎ ብለህ ደውል ነው ብለህ። እኔ እዚህ ጋር ይኸውልህ በጣም ብዙ ታች ወርዶ እስቲ እኔ ራሴ ደግንቻለሁ። አሁን እስቲ ዘሩ ጎንደሬ፣ እስቲ ይሄን ሰው ዳስገባ እስቲ ዘሩ ጎንደሬ ቀጥዬ እደውላለሁ። Hello።
Hello።
ሰላም። ይሰማል። ቀጥል። Hello፣ ቀጥል።
ቶሎሳ።
አቤት።
ይሰማል?
ይሰማል። አዎ።
Okay፣ እሺ። ጤና ይስጥልኝ። ሚካኤል እባላለሁ። በመጀመሪያ ደረጃ ለገዛኸኝ ለመላ ቤተሰቡና ለእሱ እግዚአብሔር መጽናናት ይስጥልኝ።
ቆይ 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 ቆይ፣ አንተ አይተና እንትን የትግራይ ተወላጅ ነህ?
ኧረ እኔ አይደለሁም፣ እኔ አማራ ነኝ፣ ኢትዮጵያዊ ነኝ። Anyway
Okay፣ ቀጥል ቀጥል። ይቅርታ።
እኔ ኢትዮጵያዊ ነኝ።
Accent ን አማርኛ
ሰሜን ሸዋ ነው፣ የአማራ ዘር ነኝ እኔ።
አይ አማርኛ አነጋገር ወደ ትግርኛ ወስዶብኝ ነው። ቀጥል እስቲ ቀጥል። ልዘጋው ነበር።
ችግር የለውም ሁሉም
እስቲ እና ቀጥል። ዘረኝነት አይደለም ወዳጄ። ቆይ አንዴ፣ ዘረኝነት አይደለም። ቆይ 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 አንተ ቆይ አንዴ፣ ቆይ ወዳጄ፣ ዘረኝነት አይደለም።
እነሱ ናቸው የጀመሩት ዘረኝነቱ።
እኔ በዛሬ ቀን ዘር ነገዱ ትግሬ የሆነ መስማት አልፈልግም። መስሚያዬም ጥጥ ነው። ዛሬ በሀዘኔ ላይ ሀዘን እየሰማኝ ነው። ቁስሌ ላይ እንጨት እንዲሰድብኝ አልፈልግም። ዛሬ ሊሰማው አልፈልግም። Thank you so much። እንደደውሉ ቀጥል ወዳጄ።
እሺ፣ እና የመጀመሪያው ጥያቄ የሚሆነው ለትግራይ ኢትዮጵያ ነን የሚሉ ትግራይ ተወላጆች ለእነሱ ነው መልእክቴ። መልእክቴ ምንድን ነው? አሁን ነው የእናንተ ኢትዮጵያዊ ነን የምትሉት ከሆናችሁ፣ እውነተኛ ከሆናችሁ የሚታወቀው እና አሁን ነው ወጥታችሁ ለምን ተገደለ ብላችሁ ለእናንተ መንግስት መጠየቅ ያለባችሁ። ያው የእኛ መንግስት አይደለም፣ የእናንተ መንግስት ነው። እሱን መጠየቅ አለባችሁ። መጀመሪያ እሱ ነው። ሁለተኛው ነገር ደግሞ በ South Africa ለሚኖሩ በጠቅላላ ኢትዮጵያን በሙሉ መጠንቀቅ አለባቸው። South Africa is not like እንደ ሌላው ሀገር አይደለም ነው፣ corruption ያለበት ሀገርም ስለሆነ እነሱ ቦታ ይመርጣሉ ሰውን ለማስገደል። ሌላ ሌላ ቦታ ህግ ያለበት ቦታ ላይ ለማድረግ በጣም ይከብዳቸዋል። እና ኢትዮጵያኖች ምለው እኔ ራሳችሁን ጠንቅቁ፣ ተጠንቀቁ ከሁሉም። እና ከዛ በተረፈ ምለው ለሊቀ ሰይጣኑ ወያኔ ነው፣ ለሁሉም አመራር ነው። እናንተ የኢትዮጵያን ህዝብ እስከ መቼ ነው የምታቆሙት መግደል? መቼ መቼ? አንዴ እንደራደር ትላላችሁ፣ በዚህ ጋር ትገላላችሁ። እንዴት አድርገን ነው የምናምናችሁ? እንዴት ተደርጎ እናንተን እንዴት ተደርጎ ነው የሚታመነውስ? እንዴት ነው የምንደራደረው? እንዴት ነው ድርድር? ድርድር የሚባል ነገር የለም። አይበቃም። እናንተ ኢትዮጵያኖችም አይደላችሁም፣ ኢትዮጵያን አትፈልጉም። ለምን ጥላችሁ ሀገራችንን አትወጡልንም? በቃ እኛ ሀገራችንን ነው የምንፈልገው። ህዝባችንን ጨርሳችሁ ገላችሁ ምን አረጋችሁ? ይህ ሰውዬ የልጆች አባት ስራ ያለው ምንም ያላጠፋ አልሰረቀ ምን አላለ ኢትዮጵያዊ ነኝ ስላለ ብቻ አናቱን ብላችሁ በጥይት ገደላችሁ። በጣም የሚያሳዝን ነገር ነው። እንግዲህ አሁን ስንት ቤተሰብ እንደሰበራችሁ፣ ስንት ቤተሰብ እንዳለያያችሁ እወቁ። እስከ ዛሬ ከ84 ጀምሮ እኛ እዛ ነበርን እኮ የመጀመሪያውንም የ97 ምርጫ።
ወዳጄ አሁን ይኸውልህ አሳጥረው እያሳጠርኩ እየሰማኝ ነው። Okay hello hello
Hello ቶሌ።
Okay፣ ከአሜሪካ የምደውለው ይኸውልህ ልብ ብለህ ስማ፣ ይኸውልህ ልብ ብለህ ስማ። ዛሬ ማለት ነው 1000 1000 ገዛኸኞችን ለመፍጠር ነው የተነሳ ነው። እየሰማኝ ነው? የኛ ይኸውልህ እዛ ይኸውልህ አገር ቤትም ማለት ነው አልመቻለው ጎኔን በሄድንበት እያሳደዱ ምን እያሉን አልመቻለው ጎኔን ብለን ጥለንላቸው ወተንም ቅድመ አያቶቻችን ቀምተው ምን ብለው ዛሬ አሳደው ገዥ ገደሉን ነው። ስለዚህ ማለት ነው ከዚህ በኋላ 1000 ገዛኸኞች ነን። እኛም ከዚህ በኋላ የበለጠ እንደውም ጽናት፣ እልህ፣ ቁጭት ውስጥ አስገብታችሁናል። በለ ቀጭ በለ ቁንቅጩን እየነገርክልን መልእክት አስተላልፈ ወዳጄ፣ ይሄንን ነው የምልህ። ቀጥል።
Okay። በመጀመሪያ ለወንድማችን መሰዋት እግዚአብሔር ነፍሱን በአጸደ ገነት ያኖርልን፣ ለባለቤቱ ለልጆቹ መጽናናትን። ከዛ በመቀጠል ግን 1000 ገዛኸኝን ለማፍራት ከ1000 ትግሬ መራቅ የግድ ይላል። በዲያስፖራ ያለ ማንኛውም ኢትዮጵያዊ ከትግሬ መራቅ አለበት። Period። ከትግሬ ጋር ግብይት አቁም። ከትግሬ ጋራጅ አትሂድ። ከትግሬ ቤት ሂደህ ክትፎና ጥብስ ከምትበላ የሜክሲካን burrito ብላ። ትግሬን አግልል። አሁን መጀመር ያለበት ዘመቻ ትግሬን አግልል መሆን አለበት። ይሄ ወንድማችን አንድ ያስጠቃው ትግራያኖችንም ይቀርባቸው እንደነበር ከ South Africa የደወለው ወንድማችን ነግሮናል። ስለዚህ ትግሬን it's period just እንራቃቸው። አይወዱንም፣ ከቀረቡንም ሊያጠፉን ነው። በምግብ ይገልሃል፣ በመኪና ይገልሃል። ከትግሬ ንግድ ራቅ፣ ትግሬን አግልል። ዘመቻ ትግሬን አግልል። ዘመቻው ከዛ እስካልጀመረ ድረስ እየተልፈሰፈሱ አሁንም ለኢትዮጵያ ሲባል እየተባለ አሁንም ገና ትሞታለህ፣ ገና ትሞታለህ። ይሄን ማመን አለብህ። ትግሬን እስካላገለልክ ድረስ አሁንም ይገልሃል። አሁንም የኢትዮጵያ ባንዲራ እያሳየ ይገልሃል። ይሄን ማወቅ አለብህ። በዲያስፖራ ያለ ማንኛውም ኢትዮጵያዊ ትግሬ ጋር ግንኙነትን አቁም። Period, that's it። ያንን እስካላደረግን ድረስ ግን 1000 ገዛኸኝን ለማፍራት ከ1000 ትግሬ መራቅ የግድ ይላል። አመሰግናለሁ።
Thank you so much፣ በጣም እናመሰግናለን። አሜሪካው ያንተ ደግሞ ጠንከር ያለ ነው። ያንተ እንደውም ይሻላል። Okay እሺ፣ ቀጥል። ይኸውልህ አሁን እድልም እየሰጠኋችሁ ነው። በዚህም በዛም እስቲ ቪዲዮ ላይ አስገብቻለሁ። Connection እምቢ ብለዋል መሰለኝ ቪዲዮ ላይ ገባው። ሌላ ሰው እድል ልስጥ። ይሄን ነው ብላችሁ እስቲ ስንት ደቂቃ ይቀረናል? 10 ደቂቃ ይቀረናል። 10 ደቂቃ ውስጥ I think ሁለት ሁለት ደቂቃ አድርገን አምስት ሰው እንቀበል። እስቲ አምስት ሰው እንቀበል። አምስት ሰው ቆንጆ መልዕክት ተስተላልፍ። ከዛ በኋላ ቪዲዮአችንን እንዘጋለን። 5 ደቂቃ የምንናገረው ንግግር አለ፣ የመጨረሻ ንግግር ማለት ስለ South Africa አክቲቪስቶች አሉ። እነዚህ ሰዎች ማንም አልደረሰላቸው፣ አሎ hi bye ያላቸው የለም። UN ም ማንም መልስ አልሰጣቸው። ወረቀት ገብቶ መታሰብ እንኳን አልቻሉም። የኛ ኢትዮጵያኖች አገር እንትን South Africa ውስጥ ያሉ አክቲቪስቶች አሉ። ዛሬ እንደነገዛኸኝ አይነት ኢትዮጵያዊ South Africa ላለ UN ወረቀት መስጠት አልቻለም። ወጥተው ባይ እዚህ ጋር የሚታገሉ በስነ ስርዓት እየታገለ ያለው እዛ ጋር ተገብተው ምን ብሎ የመጣበትን እዚህ ጋር መልስ አልሰጠውም። ስለዚህ ማለት ነው ውጭ ያላችሁት እባክህ እባክህ እባክህን ድምፅ ይኸውልህ፣ ቅድምም ዘግቼብሃለሁ ወይ አንቺ ሴት እንኳን ዘግቼብሻለሁ። ድምፅ የምታሰሚ ከሆነ ወዲያውኑ ይዘጋል። የፔጁ ስራ ስርዓት አታውቅም ማለት ነው። ይሰማሃል?
እኔ ጋ ነው።
አዎ።
እኔ ጋ ነው።
አዎ።
ኧረ እኔ ለመጀመሪያ እያነሳህልኝ ነው። አንተ እንትን አላልክልኝ።
Okay፣ እሺ፣ ቶሎ ተናገር። እሺ፣ እኔ ኋላ ላይ እናገራለሁ። ቀጥል።
እሺ፣ እኔ የማስተላልፈው ስለ ወንድማችን ስላጠፉት ነው። ዝናብ ጥሎ ጥሎ ገደል ይወረዛል፣ 40 ዓመት ቢቀመጥ በደል መች ይረሳል ነው። ከበደል ላይ በደል እየጨመሩብን ስለሆነ እነዚህ ወሮ በላዎች አሳማዎች ማለት ነው። በራሳችን ገንዘብ ከራሳችን ከኢትዮጵያ አብራክ እየወጣ ለውጭ ለራሱ ከአገሯ ላይ ለወጣው ዜጋ እየተከፈለ በጉቦ ማህበረሰባችንን እያጠፉ ይገኛሉ። ወንድ አይደሉም እነሱ፣ ሂደው አይገሉም ሰው። ይሄ የታወቀ ነው። በሴት ዶላር ከፍለው በሴት ገዝተው በተለያየ በቃ በማይረባ ነገር ነው የሚያስገድሉት። ስለዚህ ይህን ነገር እኛ አንረሳውም። ገዛኸኝ ሞተ ብለው መደሰት የለባቸው። ገዛኸኝ አልሞተም። ገዛኸኝ 2000 ገዛኸኝን እየፈጠረ 2000 ገዛኸኝን እያደራጀ እየሄደ ነው። በቃ እኛ ውስጣችን አሁን እየጠበቀ እንደ ቢስማር እየጠበቀ እየሄደ ነው። እንደ ካቦ ሽቦ፣ እንደ ካቦ ሽቦ በቃ እየጠነከረ እየሄደ ነው። በቃ የመሳብ የመለጠጣችን የካቦ ሽቦ ያህል ጥንክርና እየሰጠን እየሄደ ነው። እልህን በማድረጋቸው ማለት ነው። እኛ ሞተ ብለን አንድ እንትን አንልም። እኛ ደግሞ እነሱ አንድ ገዛኸኝን ገደልን ብለው ተደስተው ከሆነ ተሳስተዋል። እነሱም ነገ በየቦታው አፈር እንደሚግጡ እርግጠኛ ነኝ። ገዛኸኝ በፊት በጫማ ጥፊ በካልቾ ራስ ራሱን ሲለው የነበረ አንተ ባንዳን እያለ ሲለቅ የነበረ ወንድ ነው። ችግር የለም፣ አፈር አግጧቸው ነው የሞተው። ምንም ስለሞተም አንቆጥረውም፣ እንዳለ ነው የምንቆጥረው። እኛ ደግሞ በሳውዝ አፍሪካ ያለ ኢትዮጵያውያን አንድ የትግራይ ተላላኪ ወንበዴ አንገቱ ላይ የጎማ አጥልቀህ ቤንዚን አርከፍክፈህ አቃጥለህ እንዲታሳየን እንፈልጋለን። እኛም ባለንበት ቦታ ላይ እነዚህን ወንበዴዎች ፈልገን እግሩን ቁርጭምጭምቱን ቆርጠን ነው የምንጥለው። ፈታ ሙሉ እናውቃቸዋለን። አይናገሩም። ተደብቀው በቀር እንደ እንትን የሚናከሱት አውሬዎች፣ እባቦች ናቸው። አትመኗቸው። ካሁን በኋላ የእነሱ ጉርብትናም አያስፈልግም። እነሱ ጋር መኖርም አያስፈልግም። እነሱ ከሚነዱት መኪና ከኢትዮጵያም ጀምሮ በእነሱ ንብረት፣ በእነሱ ገንዘብ፣ የትግራይ ገንዘብ የሆነ መኪና ራሱ አምነህ እንዳትሰቀል ይገለብጥሃል። ይህ በዚህ ብቻ መረዳት አለብን። በቃ ይገለብጧቸዋል። እነሱ በቃ የሚፈልጉት ኢትዮጵያን ብቻቸውን በቃ እግራቸው ሊዘረጉ ነው የሚፈልጉት። እግራቸውን ግን አይዘረጉ፣ በቃ እግራቸው ይቆረጣል እንጂ። በቃ አማራና ኦሮሞ ለኩራት፣ ትግሬና ወንድ ለጥፋት ነው የተባለው ከነተረቱ እንኳን እነሱ የጥፋት ሰዎች ናቸው። ስለዚህ አጥፍተን ነው የምንጠፋ፣ እኛ እናጠፋቸዋለን። እንዳጠፉን ዘራችንን እንቆርጣለን ብለው ነበር። እኛ አንቆረጥም። እኛ በየቦታው ሞልተናል፣ አለን አለን። እናንተ ወሮ በላዎች። ይሄ ነው ፖለቲካ። በጣም አመሰግናለሁ።
Thank you. Okay፣ እንግዲህ ዛሬ በጣም ደስ ብሎኛል። እንደው ሳውዝ አፍሪካዎችም ከዛው ይኸውልህ እልህ ቁጭት እየሰማኝ ነው፣ እየሰማ ነው። እልህ ቁጭት ውስጥ ገብቶልህ ይኸው እንዲህ አድርጎ እየነገረ ነው። እዛው ሳውዝ አፍሪካ ተቀምጦልህ እንግዲህ ወዴት እየሄደ እንደሆነ ራስህ መንዝረው። እኔ እየሰማኝ ነው። እኔ አውቃለሁ ህግን። ለምን እኔ የምናገረው ነው፣ ይኸውልህ እኔ የምናገረው የሚያስቀጣኝን አውቃለሁ። እኔ ማንም ሰው በሚናገረው እኔ መቀጣት አልችልም። ምክንያቱም ይሄ ሚዲያ ነው። ይሄ ሚዲያ ነው። Simple። ይሄንን ነው የምልህ። ስለዚህ እኔ የሚያስቀጣኝ ይሄንን ነው የምልህ። እየሰማኝ ነው። መጨረሻ ላይ አንድ መልእክቴ ላስተላልፍና በዚሁ እንጨርሳለን ማለት ነው። መልእክቴ ሁላችሁም ባስተናግድ ደስ ይለኝ ነበር። ዛሬ ሌሊቱ ሙሉ 2000 ገዛኞቹን ፈጥሬ ምን ብዬ አሳደበሎ አረፋ እያስደፈቅኩ ባሳየህ ደስ ይለኝ ነበር። ግን ምን ያደርጋል? ገባ? ግን ምን ያደርጋል? ነገም ስራ መሰራት ስላለበት፣ ገብቶሃል? ነገም ስራ መሰራት ስላለበት ወደዛ ደግሞ መሄድ አለብኝ። ገባ? እኔ አልተኛልም። አንተው ላይ ነው ያለሁት። እኔ አንተው ላይ ነው ያለሁት። ስራዬ ምኔ ኑሮዬ ምኔ ሁለመናዬ እንቅልፌ ሁሌ አንተ ላይ ነው ያለሁት። እኔ አንተ ላይ እየሰማኝ አንተ ላይ ምንም ስራዬ ሁለመናዬ ኑሮዬ ምናምን አንተን እንዴት አድርጌ አንተን ማለት እርቃንህን አውርጄ ከዛች እናት ሀገሬ ላይ የሰካውን ሳንጃ እንዴት አድርጌ ነቅዬ እተኛለሁ ነው። ይሄንን ነው ይሄንን ደግሞ እንደማንፈራ እያሳየ ነው። አንፈራም። ሺህ ገዛኞች ይፈጠሩብሃል። እነዚህ አንተ ይኸውልህ አንተ እኔ ለማስፈራራት እንዲህ አድርጌ እፈጥርብሃለሁ። አየህ አይደል? ተመለስና ወደኋላ ተመለስና ስማው የተባልከውን የተባልሽውን በሰማሽ ገበያ ባልወጣሽ ነበር አለው። ፊትሽን ባየ ይኸውልህ ያ በምላጭ የተቆራረጠውን ባላየሽ ባልወጣሽ ነበር ትባላለህ። ይሄንን ነው ምንልህ። ስለዚህ ብዙ ምን አንልም። Hello hello፣
Hello፣ ይሰማል?
ሰላም ነኝ። አንድ ይኸውልሽ አንድ ሁለት word ተናገሪ። 1 ደቂቃ ወይ 2 ደቂቃ፣ 1 ደቂቃ ተኩል ወይ አንድ ምናምን ስለጨረስን ማለት ነው። ሁሌ ስለ ስንጨርስ ነው የምትገቢው።
እሺ፣ በመጀመሪያ በወንድማችን መሞት ውድ ኢትዮጵያውያን የተከፋችሁ ያዘናችሁ ሁላችሁም እንግዲህ አላህ መጽናናቱን ይስጣችሁ። እና በመቀጠል የምለው እኔ ጥሪ የማስተላልፈው ለኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ እስከ መቼ ድረስ ነው የምንገደለው? እስከ መቼ ድረስ ነው የምንሳደደው? እስከ መቼ ነው? ዛሬ ይህ ሰውዬ በተገደለበት ነገ ደግሞ የእነማን ተራ ነው? እኛ ታዋቂ ሰዎችን ለኢትዮጵያ ሰዎች እስከ መቼ ድረስ ነው እየተጎተቱ በየቦታው የሚገደሉት? እና እኔ ጥሪዬን የማስተላልፈው ለኢትዮጵያ ሕዝብ ነው። ወገኔ በአንድ ላይ ቆምና እነዚህን ባንዳዎች ማለት ነው ሀገራችን ኢትዮጵያዊ የሚለውን እንትን አትሉትም። ይሄ ሰውዬ ዛሬ ስሙ፣ አዎ የአያቶቹን ታሪክ ነው የደገመው። የእኛ አያቶች እኮ አድዋ ላይ ሂደው ተነባብረው ሙተዋል። አገራቸውን ግን አቆይተዋል፣ ከጣሊያን ማለት ነው። ይህ ሰውዬም ለእናት ኢትዮጵያ ሙቶላታል። አገራችን ግን ገና ትለመልማለች፣ ትኖራለች ሀገራችን። እናንተ ባንዳዎች ደግሞ የእጃችሁን ታገኛላችሁ። ሲጀመር እናንተ ማውደም የሀገር ልጅ መግደል እንጂ ሌላ ምንም የምታውቁት ነገር የላችሁም።
ዛሬ ብዙ 1000 አይደለም ሚሊዮኖች ነው ይወጡለታል ለዚህ ሰውዬ ማለት ነው። በዚህ ቁጭት ማለት ነው።
አጠቃዩ።
እኛ ብዙ ብዙ አለን። ለኢትዮጵያ ልጆች፣ ለኢትዮጵያ ብዙ ልጆች አሏት። እናንተ ባንዳዎች እጃችሁን ታገኛላችሁ። ግፋችሁ በዛ። ሀገራቸውን ሰደዱላችሁ፣ ደግሞ ሌላ ሀገርም እየተከተላችሁ እየሄዳችሁ ሰው መግደል ጀመራችሁ። ይሄ
Okay፣ አጠቃልዩ፣ አጠቃልዩ፣ ማጠቃለያ አድርጊ።
አንድ ደረጃ ትግሉን ከፍ ያደርገዋል። እሺ sorry፣ እሺ፣ አንድ ደረጃ ትግሉን ከፍ ያደርገዋል። እናንተ ግን አልገባችሁም። ለእኛ ግን ይሄ ዛሬ ወንድማችን በሞተው እያዘን ደግሞ ደስታ ነው በጎን የተሰማን። ለምን ትግላችን ካሁን በኋላ በአንድነት ይቀጥል። የዚህን ሰውዬ ደም እንመልሳለን። በአንድነት ቁማችሁ ደሙን እንመልስ። አንድነት ከውጭም።
Okay፣ በቃ እሺ፣ ድምፅሽም ጠፍቷል። Okay፣ እሺ፣ ቻው። ወገኖቼ፣ ስልክ መቀበል እንግዲህ በዚሁ እናቆማለን ማለት ነው። 1000ዎችን 1000 ገዛኞችን ፈጥሬ ብናድር ደስ ይለናል። ስለዚህ ወገኖቼ የመጨረሻ ነገር ልንገራችሁ፣ የመጨረሻ ማለት ልንገራችሁ። ሳውዝ አፍሪካ ላይ ብዙ ብዙ አክቲቪስቶች አሉ። ይኸውልህ ወገኖቼ ሆይ፣ እባካችሁ ሚዲያ ሰዎች፣ እባካችሁ ሌላ ኢትዮጵያኖች ሁላችሁም ከሞተ በኋላ ሻማ እናብራ፣ ከሞተ በኋላ እንድረስለት። ከሞተ በኋላ መድረሱ ምን ትርጉም አለው? ስለዚህ ማለት ነው ባለህበት ማለት ይሄ ሳውዝ አፍሪካ ውስጥ ያለው ጭንቅ መከራ ነገር ላይ ነው። መሳሪያ በሙዝላት እዛ ጋር ወይ ፊት ለፊት ላይ ነው ያለው። እዛ ጋር ተቀምጦ ነው እየታገለ። ሳውዝ አፍሪካ ላይ መቀመጥ ማለት አድዋ ላይ ተቀምጦ እየታገለ ነው። ሊቀ ሴጣን ወያኔ ዶላር አለው። ዶላሩ 1000 2000 ብር ከሰጠ በጥቁር የፈለገውን ያስገድላል። ስለዚህ ማለት ነው ባለበት ይኸውልህ ካጠገቡ ሆነን መሳሪያ መግዛት አለበት። መሳሪያ ገዝቶ እዛ ጋር ራሱ እንዲጠብቅ ማድረግ። ሁለተኛ ራሱ መጠበቅ መብት አለው። ማንም ሰው ራሱ መጠበቅ አለበት። ሁለተኛ መደረግ ያለበት ማንኛውም ሰው ወደ ሁለተኛና ሶስተኛ ሀገር የሚሄድ ነገር ሊፈጠርለት ይገባል። እነዚህ አይን አይን የሆኑ አክቲቪስቶች አሉ። ፈርተን አይደለም ከዛ ውስጥ ጋር የምናወጣው፣ ፈርተን አይደለም። ሊቀ ሴጣን ወያኔ እሱ ይኸውልህ ሽንታም በለው እሱ እነሱም ፈርተን አይደለም። የእኛ አክቲቪስቶች ይኸውልህ ሳውዝ አፍሪካ ውስጥ ያሉ በጣም ብዙዎች ናቸው። ስለዚህ እናንተ አሁን ለምሳሌ ብዙ ብዙ ነገር ላይ ተደራጃችሁ ምን እየሰራችሁ ነለች? ምን እየሰራችሁ ነለች? እነዚህ ሳውዝ አፍሪካ ውስጥ ያሉ አክቲቪስቶች እኮ ጥይት ላይ ተደግፈው እኮ ነው የሚታገለው። ጥይት ላይ ተደግፈው ነው የሚታገለው። ስለዚህ ማለት ነው ካለቀ በኋላ ነው ሻማ የምታበራለት፣ ካለቀ በኋላ ነው ለእሱ ሀዘን የምታዝንለት፣ ካለቀ በኋላ ነው ለእሱ ዜና የሚሰራለት። ምን እየተደረገ ነው ያለው? ምን እየተደረገ ነው ያለው? የት ጋር ነው ያለው? ይሄ ነው ሻማ መብራት ነው። ከሞተ በኋላ ሻማ ታበራለታለህ ወይ? ከሞተ በኋላ ማዘን ነው ወይ? በቁሙ ድረስለት፣ በቁሙ ድረስለት። በቃ በቃ ይበቃል። ስለዚህ ህብረት አንድ ላይ እጅ ለእጅ ተያዝ። ከዚህ በኋላ እነሱ መደመር ይሉናል አንልም። እኛ መደመር ተደራርበናል። እኛ ተደራርበናል። እነሱ መደመርን ተዋቸው፣ መደመሩን ተዋቸው። መደመር ማለት ይኸውልህ፣ መደመር ማለት እንደዚህ ነው ይጽፈላል። እኛ ግን ተደራርበን ተኝተናል። ተደራርበናል፣ ተደራርበናል። ስለዚህ መደመርን በመደራረብ ለውጠነዋል። ምላስ ማሳመር ከሆነ፣ ነገሮችን ማሳመር ከሆነ፣ እኛ ቃላቶችን ደግሞ በመፈለግ እኛ ቁጥር አንድ አይደለን። መዝገበ ቃላት ጣል ወዲያው ላጥላጥ ጎፍጫላ እንላለን፣ ሊቀ ሴጣን እንላለን። ምንም አንድ ላይ ነገር አለ እዚህ ላይ የማይሰጥ ስም አለ። እንደውም ደስ የሚል ነገር ይሰጣል። እዚህ ላይ ስመጣ ማለት እዚህ ላይ ስመሰጥ ብዙ ነገር ትሰማለህ። ስለዚህ ማለት እኛ ተደምረናል ሳይሆን እኛ ተደራርበናል። እኛ አብረን ተዋልደናል። እኛ ስንዋለድ፣ እኛ አንድ ላይ ስንቆም ኢትዮጵያዊነታችን፣ አንድነታችን፣ እንደ ነብር ዝንጉርጉርነታችን፣ ጩኸታችን የአንዱ ለቅሶ የአንዱ ሞት የኔ ሞት ነው እያል እንዲህ ፈንቅል አድርጎ ያወጣናል። አንዱ ሲሞት እኔም እሱ ነኝ እንላለን። እንዲህ ነን፣ እንዲህ ነን እኛ። ገባ? በዘር በሃይማኖት ከባብለህ ምን ብለህ አስቀምጠህ አንተ ኦሮሞ፣ አንተ አማራ፣ አንተ ጉራጌ ብለህ አንተ ከባብለህ ገዝተን ይሄን ያህል ቆይተህ ይሄን ያህል በእውነት አግኝተህ ቆየ። አንተ ወራዳ፣ አንተ ውርደትህን ተሸክመህ ምን ብለህ እስከነ ውርደትህ ምን ብለህ እስከነ ውርደትህ አንዴ ስትመጣ አንዴ መቼም መታሃል ብለን ተቀበልን። አንዴ መታሃል መቼም ብለን አንተ ሊቀ ሴጣን ወያኔ ተቀበልን። እስከነ ችግርህ፣ እስከነ ቁምጣ፣ እስከነ ሰበንዶር፣ እስከነ መፋቂያ ተቀበልን። ስማ፣ እየሰማኑ ላናስታውሳ አንዴ መቼም መታሃል አንተ ሊቀ ሴጣን ወያኔ ስለ አዲስ አበባ ስገባ ምን ተባልክ? መቼም አንዴ መጥቷል።
እስቲ ቁምጣውን በቁምጣው ነው የመጣው ይሉና የአዲስ አበባ ልጅ እያየው ቁምጣውን አውልቆ በየፎቁ ላይ ሰቀለው፣ እያጠበ ሰቀለው። ግድ የለም አሉት። የአዲስ አበባ ልጅ መጣ። ግድ የለም ፎቅ ላይ አይደለም የሚሰቀለው፣ ና እስቲ አንተ ሊቀ ሰይጣን ወያኔ ሂድና ከፎቁ ላይ አውርድና ሽቦ ላይ ነው የሚሰቀለው አሉት። ልብ ብለህ ስማ እንዳትረሳ። አንተም ብሎ ስልጣኔ አንተ ወራዳ እየሰማ ነው። አንተ ወራዳ እየሰማ ነው እነግርሃለሁ። ከዛስ ጸጉሬ ያ ጸጉሬ እንደዛ ቅማጭ በቅማጭ የሆነውን ግድ የለህም እንደዚህ አይደለም ብሎ ጸጉሬን ቆረጡልህ በማሽን። ልብ ብለህ ስማ። ያ መተት የለበስከውን ያ ሽርጥን ያ ወራዳ እየሰማኝ ነው። በ666 የተነከረውን ነበርገሌዋ የሚባለው እስር ቤት ላይ ሶማሌ ላይ የዚያድ ባሬ ነበርገሌው ላይ እዛ ላይ የተነከረው በ666 አውሬ መተት ያንን እስከ መተት አውልቆ ላጠበልህ። ሁለተኛ ቁምጣህን አውልቆ ሱሪ ያለበሰ። ሶስተኛ ሰበንደር ጫማህን አውልቆ ጫማ ለበሰ። አራተኛ መፋቂያ ስትፍቅበት የነበረውን የጥርስህን ያንን ስታደርግበት በብሩሽ ነው የሚፋቀው ብለህ ሰጠ። መጨረሻ ላይ እኛኑ ላይ የስልጣኔ ምጫረክ እኛንኑ ዘረፍ፣ እኛንኑ ማስገደል ጀመር። እኛውኑ ለቀልልህ፣ እኛንኑ ለቀልልህ ከሀገር ወጥተን እኛንኑ አሳደ መግደል ጀመርክ። አረ ግድ የለም ግድ የለም፣ መልሱን ታገኘዋለህ፣ መልሱን ታገኘዋለህ። ምን አይነት መልስ? 1000 ይኸውልህ፣ 1000 ገዛኸኝን ቁጭ አድርጌልህ እኛ ይኸውልህ፣ እኛ እኮ እየሰማኝ ለመሞት እንሯራጣለን፣ ለመሞት እንሯራጣለን እንጂ እኛ ሞትን አንፈራም። መሞትን የምንሯራጠው የጀግና ሞት ሰርተን ነው እንጂ ይኸውልህ እንደ ገዛኸኝ የጀግና ሞት ሰርተህ መሞትን ያው እድለኛ መሆኑ ይሄንን ነው የምልህ። ስለዚህ ወገኖቼ ከ2 ቀን በኋላ ስለ ሜላትና ፍጹም፣ ሜላት ገዛኝና ፍጹም ገዛኝ ምን ማድረግ አለብን፣ እነዚህ ልጆች እንዴት support ማድረግ አለብን፣ ምን ምን መደረግ አለብን የሚለው ዛሬ ሀዘን ቀን ነው፣ ነገ ሀዘን ቀን ነው። ከዛ በኋላ ምን ማድረግ እንዳለብን ቁጭ ብለን እንትን እንላለን። ይሄንን ነው የምንለው። የበለጠ መረጃ ካገኛችሁ ሁሉን ነገር መስመሩ ክፍት ነው። በነገራችን ላይ Messenger የምጽፉ ሰዎች እባካችሁ እባካችሁ መረጃ የምትሰጡ ካላችሁ information ልሰጥ ነው፣ ስለዚህ ደውልልኝ በሉ። እኔ መሴንጀሮች እንዳለ message አያለሁ። የማላየው message የለኝም። Message ጠቅላላ አያለሁ። ስለዚህ መደወል የምትፈልጉ important መልእክት አለኝ ወይ መረጃ አለኝ በሉና መልእክት አስቀምጡ። እኛ እንለያችሁ። በዚህ አይነት ነው ሰው መለየት የምንችለው። ይሄንን ነው የምንለው። ስለዚህ ማለት ነው ወገኖቼ ማንኛውም ሰው እኔ መናገር የምትፈልጉ፣ information መስጠት የምትፈልጉ፣ መረጃ መስጠት የምትፈልጉ ወዲያውኑ መልሰን እንደውልላችኋለን። ከዛ ውጪ ሺህ ጊዜ ብትደውሉ እኛ ኢየሱስ ክርስቶስ አይደለ ሁሉን እያስደሰተ አይደለም። አንድ ሰው ለመናገር 10 ደቂቃ 20 ደቂቃ ይፈጃል። ስንት ነገር ይገላል። ይሄንን ነው የምለው። Thank you so much። እወዳችኋለሁ ወገኖቼ። ኢትዮጵያ ለዘላለም ትኑር። የገዛኸኝ ነፍስ ይማር እያልን ምን እያልን እኛ አሁን ያስለቀሰን ያሳዘነን እሱ የጀግና ሞት ሞቶ ምን ብሎ በክብር እሱን አስቀምጠን በክብር ቀብረ ነው እንቀብራለን። ይሄ ኢትዮጵያዊነትን ከዚህ በኋላ ያንን የቀበርንበት ሐውልት መልሰን አዲስ አበባ ላይ እንተክለዋለን። ይሄንን እስከነ ሐውልቱን ላይ እንተክልለታለን። ይሄንን አስረግጠን እነግራቸዋለን ወያኔዎች። በመቀጠል ያስለቀሰን ነገር በሆን የልጅ አባት የአባት ፍቅርን ልጅ አባት ፍቅር ሲጎልበት በጣም ብዙ ያማል። ልጅ የአባት ፍቅር ሲጎልባት በጣም ብዙ ነገር ያማል፣ ብዙ ነገር አለ። ስለዚህ ለዛ ነው የለቅሰው። ይሄን ነው የምለው። መልካም ምሽት ይሁንላችሁ ወገኖች፣ ኢትዮጵያኖች። ኢትዮጵያ ለዘላለም ትኑር። አሜን እያላችሁ ቻው በሉ።